የኢትዮ ቴሌኮምን ጉዞ እንዴት ይመለከቱታል ከቴክኖሎጂ አንጻር?
የክብሪት ቀፎ አድርገን ክር ምናምን አድርገን እኔ ዛፍ ላይ ሆኜ እሱ ታች ሆኖ ክር ወጥረን ሀሎ ሀሎ እንባባል።
የትውልድ ዘመን ሳይ 1900 ይላል ሰውየው። ደነገጥኩ። የ1900 ሰውየው ለመሆኑ መቼ ነው የተቀጠረው? ሰዎች አሉ ይለኛል። ኧረ እባክህ ከዚህ እንጂ።
እንዴ ፍቅሩ አሁንም እዛ ነው ያለው ቴሌ፣ ይሄ እናንተ ነው፣ አንተ እዛ ነህ አሁንም ጉደኛ ነህ። ለመሆኑ ምን ቢኖርህ ነው እንደው?
እኛ አናውቅም እኮ በቃ እኛ ወታደር አድርገውናል። እንደዚህ ሰላምታ እየሰጡን ነው ያስወጡን ከታሰርንበት ማለት ነው።
እኔ ዛሬ ያለኝን ይሄንን ስብዕና ያገኘሁት ከቴሌ ነው። ስንት ዕቃ አቃጥዬ ነው ይሄን እውቀት ያገኘሁት።
ኢትዮ ቴሌኮም ውስጥ የሚያገለግሉ የጥንት የሆኑ እቃዎችን የመያዝና የመጠበቅ የማቆየት ልማድ አሉት።
የተወሰነ ጊዜ በኋላ ሰው ሲመጣ ሙዚየም ጎብኝቼ፣ የምን ሙዚየም ይሄ?
እንዴት ቆዩ ይሄንን ያህል ዓመት በአንድ ተቋም ውስጥ?
ጓደኛዬ ምን ተረተ፣ ፌንጣ ብትቆጣ እግሯን ጥላ ሄደች።
በዚህ ሰዓት ደርሷል። እንጀምር።
እንጀምር። እሺ። ዛሬ ዕለቱ የጳጉሜን ከኛ ጋር ኢትዮ ቴሌኮም የሚወሳበት ዕለት ስለሆነ ስልክ ይዤ ነው ፕሮግራማችንን ያዘገየሁት። ተመልካቾቻችን እንደምን አላችሁ? ፋና ፖድካስት ልዩ የጳጉሜን ከኛ ጋር ዝግጅታችንን እየተመለከታችሁ ነው። እንግዲህ ፋና ሚዲያ ኮርፖሬሽን ጳጉሜን በፋና በሚል መርህ ዛሬ ጳጉሜ 2ን ከኢትዮ ቴሌኮም ጋር ቆይታ እያደረግን እንገኛለን። እኛም እንግዲህ ይህንን በማስመልከት ኢትዮ ቴሌኮምን ለረዥም ዓመታት ሲያገለግሉ የቆዩ ሁለት አንጋፋ እንግዶችን እዚህ ስቱዲዮ ጋብዘናል። አቶ ፍቅሩና አቶ ግዛው ይባላሉ። እንግዲህ ከ40 ዓመት በላይ በኢትዮ ቴሌኮም አገልግሎት ሰጥተዋል። በተለያዩ ዘርፎች ሲያገለግሉ ቆይተዋል። መለስ ብለን ወደኋላ የቀድሞ ትዝታቸውን እናነሳለን። ደግሞ 131 ዓመት ያስቆጠረው ኢትዮ ቴሌኮም ጉዞ ምን ይመስላል የሚለውንም አንድ ላይ ከእነሱ ጋር የምናነሳ ይሆናል። አብራችሁ እንድትቆዩ ጋበዝኩኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ቀደም ሲል እንግዲህ እዚህ ስቱዲዮ ከመግባታችን በፊት ዞር ዞር እያላችሁ ፋናን እየተመለከታችሁ ነበረ። ተቋሙ እንዴት አገኛችሁት ከሚለውን ጀምር፣ ቀጥታ ወደ ጨዋታችን ከመግባታችን በፊት።
ድንቅ ነው። ባየነው ተደንቀናል። ድሮ ከምናውቀው የሬዲዮ እና የቴሌቪዥን equipment ኦች ዛሬ ያለው በቴክኖሎጂ advanced የሆነ እጅግ በጣም ረቂቅ የሆኑ ስቱዲዮዎችን አይተናል እና ተደንቀናል።
አዎ፣ እንግዲህ እናንተም ቴክኖሎጂ ላይ ያላችሁ ሰዎች ረዥም ዓመት ያገለግላችሁ እንደመሆኑ መጠን ያሉትን መሻሻሎች ማየት ማስተዋል ትችላላችሁ። ወደ ኋላ እስቲ መለስ ስንበል በመግቢያ እንደጠቀስኩት 40 ዓመትና ከዛ በላይ ነው በኢትዮ ቴሌኮም ስታገለግሉ የቆያችሁት እና ቀደም ብለን ለጨዋታ መነሻ የሁለታችሁ ግንኙነት እንዴት ጀመረ የሚለውን እናንሳ። እንዴት ነበር ትውውቃችሁ?
ያው ትውውቃችን እንደዚሁ እንደምንተያየው የስራ ባህሪ አገናኝቶ company ያው የስራው ባህሪ በጣም የሚያገናኝ በመሆኑ በጥሩ ሁኔታ ማለት ነው። በሩጫ ላይ ያው በመደገፍ፣ በመደጋገፍ፣ በመናበብ ያው እስከዛሬ ያለን እስካሁኗ ድረስ አልተላቀቅንም ማለት ነው እና ቀጣዩ ደግሞ እሱ ያውቃል።
ረጅም ዓመት ነው አብረን የቀጠልነው እና ቅድም ነግሬሽ እንደሆነ አላውቅም፣ 42 ኪሎ ሜትር ነው ማራቶን አይደል? የእኛ ደግሞ የእድሜ ልክ ማራቶን ነው። አሁን 42ቷን ልንደፍን እየሮጥን ነው እና
የአገልግሎት
የአገልግሎት 42 ዓመት ማለት የሰው ልጅ የአገልግሎት ዘመን እንደማለት ነው። የእድሜ ልክ ሩጫ ማለት ነው። አሁን ዋንጫችንን ሽልማታችንን እዚህ ላይ አክሊላችንን ጭነን ለመሄድ ዝግጅት ላይ ነን ያለ ነው እና ያው የትውልድ ቅብብሎሽ አይደል? እኛ ይሄን አላምጥተናል። ለሚቀጥለው ደግሞ ሰተን ዞር ለማለት እያሟሟቅን ያለ ነው።
ቀጥላችሁ ነው ያላችሁት። ያው ለትውልድ ለማስረከብም ተብሎ አሁን ያለውንም ነገር ይዛችሁ ነው እየቀጠላችሁ ያላችሁት። እስቲ ቀደም ሲል እንዳነሱት 42 ዓመት ለመድረስ እየተንደረደራችሁ ነው እና መለስ ስላርጋችሁ ወደኋላ 42 የዛሬ 42 ዓመት ተቋሙን ስትቀላቀሉ በምን ሁኔታ ነበረ?
የኔ ያው normally ያው 42 ሳይሆን 39 ላይ ያዝልኝ። እሱ ሁሌ ይገፋኛል፣ ችግር እንዳለው አላውቅም። እና እኔ ስቀጠር በቴሌግራፊስትነት ነው የነበረው ቴክኖሎጂ በዛን ሰዓት። አጋጣሚ ወንድ ብቻም ነበረ ሲቀጥሩ የነበረው። Chance ኡም ለዚህ ይሆናል። በዛን ሰዓት ባለው case በቴሌግራፊስትነት 1978 ነው ከቴሌ ጋር join ያደረኩት ማለት ነው። ስለዚህ ያው telegraphist ማለት ደግሞ ቴክኖሎጂው አሁን በዛን ሰዓት እነ ሞርስ manage የሚያደርጉት ቴሌክስ፣ እነዚህ ፕሪንተር ምናምን የሚሏቸው ነበሩ እና በዛ life ውስጥ በዛ experience ውስጥ ነው ያለፍነው። ስለዚህ ቴክኖሎጂ ምን ያህል አሁን ያ ቴክኖሎጂ የለም።
ሙሉ ለሙሉ የአሁን ትውልድ ቴሌግራፍ የሚባልን ነገር
ሙሉ ለሙሉ
Morse code እኮ ከተባለ ታዲያ ጊዜ Morse code እኮ ረዘም ብሎ አለ።
ነበረ። እኛ ስንገባ እኛ ስልጠናውን አልወሰንም እንጂ የእኛ ክፍል ልጆች ይሰሩት ነበር።
አይ፣ 39 ሳይሆን ብቻ ተው።
አይ፣ እሱ ነበረ እኮ። እሱ ከስልኩ ጋር ነው የገባው።
ትንሽ የእድሜ
አዎ፣ እሷን ለመግፋት ነው ያው።
ለመገፋፋት።
ግን እዛለ ግን እኛ ጋር staff ውስጥ ሞርስ ይሰራ ነበር። የቴሌግራም የሚለው message በዛን ሰዓት በሞርስ ነው። እኛ ስመጣ ደግሞ ወደ ቴሌግራም ቴሌክስ ቀየረ ማለት ቴሌክስ አለ፣ ቴሌክስም ቀድሞ አለ። የእኛ team ግን የእኛ batch ወሰደው ቴሌክስ ኦፕሬተርነትን ነው። ቴሌክስ ማለት type እና የ commerce ተማሪ መሆን አለብሽ። Type ስንገባ በደቂቃ ይህን ያህል ምናምን አማርኛ ምናምን ተብሎ already የ commerce stream ላይ የሰራ መሆን ሰው አለበት ነው። ከዛ ያው ድፍን ኢትዮጵያ ያኔ communication ኑ ትልቅ ነው። ቴክኖሎጂም በዛን ሰዓት በጣም ትልቅ ስም ያለው ነው። Normally የሰው ልጅ በጽሁፍ መልእክት ባንክ ራሱ ገንዘብ የሚከፍለው በቴሌግራም ነው። ከቴሌ ውጭ ያን ክፍያ እንደዚህ አይደለም። ቴሌ የግድ touch መኖር አለበት። Record ም ነው ደግሞ message ኡም እንትን ይቀዳል፣ የሚቀመጥ ነው። የሆነ ችግር ቢመጣ መረጃ መቀራረብ የሚችል ነው። እንደ ስልክ አይደለም። ስልክ በወቅቱ መረጃ የለውም ማለት
ስልክ መረጃ የለውም። መረጃ ካለም ኦፕሬተሯ ናት። ምናልባት በመሀል check ለማድረግ እሱም እንደ መረጃ አይቀርም።
አይቀርብም። ስለዚህ
Confidential secret ስለሆነ።
ቴሌክስ ግን መረጃ አለው። የምትልኪውም በጽሁፍ ነው። Communicate የምትደራረግም በጽሁፍ ነው። የምትቀበሊውም document በጽሁፍ ነው። ስለዚህ እንኳን መልእክት ብር እንኳን ለማስተላለፍ አሁን ከባንክ ወደ ባንክ፣ ፖስታ ቤት ለፖስታ ቤት ብር ሲተላለፍ ቴሌጋ መጥተው ነው በቴሌግራም የሚልኩት። ያ message ተላልፎ እዛ ክፍያ የሚፈጸመው። ስለዚህ ከባንክ ጋር ያለን ቁርኝነታችን ከሁሉም እንደዚህ ካለው ጋር፣ ከህብረተሰቡም ጋር፣ በጣም ከነጋዴውም ጋር በወቅቱ የነበረው የቴክኖሎጂ ሰው ስለነበረ ትልቅ ስም አለው ማለት ነው።
ቃል እየቆጠርክ ነበር አይደል የምታስከፍለው? ያኔ ቃል ይቆጠራል። የምታደርጊው ቴሌግራም ላይ የምታስገቢው ቃል በሰላም ደርሻለሁ፣ ዕቃዬን ሸጬ ትርፌን አግኝቼ ምናምን ካለ ከዛ ውስጥ ይሄኛውንማ ማትረፌን ያውቁታል፣ አሁን መንገድ አያስፈልገኝም እያልሽ፣ በሰላም መድረሴንም ያውቁታል እያልሽ እየቀነስ እየቀነስ መጨረሻ አንዳንዴ ቴሌግራሙም አያስፈልግም ብሎ
ማለት ጽሁፍ ስለሆነ በቃል ነው ክፍያው እና የ local ሲሆን የራሱ format አለው።
የሚቆጠረው።
International ሲሆን የራሱ format አለው። ቴክኖሎጂ ያው የ international ም ጭምር ስለሆነ ስለዚህ በ format ኡ ልክ type አላል ደብዳቤ ሲጻፍ የሆኑ format ኦች አሉ አይደል? የ format አይነቶች አሉ። ልክ ይህም ተመሳሳይ የራሱ format አለው ማለት ነው። ስለዚህ ማንም ሰው በአጭር መልእክቱን መግለጽ አለበት ክፍያ ስላለው ማለት
እየቆጠረ ነው የሚሄድ። በቴሌግራፍ የምናደርገው የመልእክት ልውውጥ በቃል የሚጻፈው ተቆጥሮ ነው ክፍያ የሚፈጸመው።
ተቆጥሮ ነው ክፍያ የሚፈጸመው። ቴክኖሎጂን ደግሞ ለማየት የስራ ባህሪ ወሳኝ ነው። አዲስ አበባ ላይ ሆነሽ ሁሉን ላታይ ትችያለሽ፣ ስራው አንድ አይነት ቢሆንም ማለት ነው። ወደ ክፍለ ሀገር ስትሄጂ በዛን ሰዓት ክፍለ ሀገር አሁን region ምናምን እንዳለ አሁን የምታያቸውን የቴሌን አመጣጦች ብዙውን ታውቂያለሽ ማለት ነው። ከብዙ የ communication ኑን እንትን ማወቅ ይቻላል እና ያም advantage አለ። ያም አጋጣሚ ስለደረሰ እኔ 78 ተቀጥሬ 80 ላይ already field ተብሎ አንድ አመት በላይ ወጥቻለሁ። ያ ደግሞ ብዙ ነገርሽን ይቀይራል። ማለት ቴክኖሎጂ ራሱ አዲስ አበባ የምታየው እንዳልሽው semi automatic እና አውቶማቲክ የሚዞረውን ነው። እዛ ስትሄጂ የሚዞረው ስልክ የለም። ምን ተፈጠረ ትያለሽ። ከዛ እኔ እንደገና ለማጅ ሆናለሁ ማለት ነው። ሲባል አዞር ትባያለሽ።
ከዛ ማዞሪያ ጋር ምናምን እንግዲህ የእነሱን ስራ ከዛ ጀምሮ ነው የምናውቀው ማለት ነው። እዚህ ጋር ጀኔሬተሩ ቆሟል፣ እዚህ ጋር fail አድርጓል፣ እዚህ power ተቋም ምናምን የሚለው ከዛ ጀምሮ እንግዲህ እያየናቸው እዚህ ደርሰዋል።
እስቲ የአቶ ፍቅሩንም መነሻ እናንሳና ከዛ ደግሞ ምን አይነት ስራ ላይ ይሳተፉ እንደነበረም ሲነግሩን አሁን እሳቸው የነገሩንን ሀሳብ።
እኔ ቴሌ join ስናደርግ በእኛ ጊዜ ብለን ማለት ጥሩ ነው። በዛን ዘመን የተማረ ሰው ብርቅ ነበር፣ በጣም ብርቅ ነው። እኛ ጋር ብትገቡ ይህን አይነት benefit አላችሁ፣ ደሞዛችሁ እንዲህ ነው፣ ይህን አይነት opportunity ታገኛላችሁ፣ የኪስ ገንዘብ ይሰጣችኋል፣ እናስተምራችኋለን፣ upgrade እናደርጋችኋለን ብለው አየር መንገድ I think አዎ አየር መንገድ፣ አየር ኃይል፣ ባህር ኃይል እና ቴሌ እና እንትን ምድር ባቡር እነዚህ ነበሩ። ኤልፓ አልነበረም። እኔ እንትን ስል በእኛ ጋር አልመጡም ኤልፓዎች። እና ያኔ ኤልፓ ተሰማ አባደራሽ ምናምን ነበሩ። ያኔ በጣም ጠንካራ ነበር መብራት ኃይልም በዛን ዘመን። እና ከዛ ያው ሁለት ሶስቱን እንመርጣለን። ከዛ ውስጥ እጣ እናወጣና ቴሌ እንገባለን። ቴሌ ገብተን ቴሌ ደግሞ የራሱን እውቀት ሲያስገባብን አመታት የፈጀ I think አንድ አመት ከምናምን አስተማሩን። የ basic የ technician course አድርገው የኔኑ ደግሞ more ከ energy ጋር የተገናኘ ነው። እና ያው በልጅነትም ስልክ እንመኛለን። ያው ልጆች ሆነን እንዳውም እኔ አንድ የአጎቴ ልጅ አለ፣ የክብሪት ቀፎ አድርገን ክር ምናምን አድርገን እኔ ዛፍ ላይ ሆኜ እሱ ታች ሆኖ ክር ወጥረን ሀሎ ሀሎ እንባባል።
በሬዲዮ
በክር፣ በረጅም ክር እንዲህ ወጥረን ሀሎ ስንል ድምፅ በክር ላይ ሄድና እዛ ሀሎ ሰማው ምናምን ስልክ ሰራን ምናምን እንባባል ነበር። እና exactly እዛ ጋ ሆኖ፣ እዛ እኔ የተወለድኩበት አካባቢ አሩሲ ውስጥ ነው፣ እና እዛ ጋ ሆኖ ደወለልኝ በስልክ። ያቺ ልጅ ሆነን ዛፍ ላይ ሆነህ መሬት ሆኜ ሀሎ የምንባባልባት ቦታ ሆኜ ነው የማናገርህ ሲለኝ የተሰማኝ ደስታ ልዩ ነው። ለመጀመሪያ ጊዜ ስልክ ገብቶ ማለት ነው፣ አሩሲ ውስጥ ነው። እና ከዛ ወጣን። ቴሌ ስንገባ በጣም ደስተኛ ነበርኩኝ። እና I think ያ ደስታ እስካሁንም እንደቀጠለ ነው። 42 ዓመትም ላይ አልበረደም እና
እስካሁን እየሳቀ ነው።
Yeah፣ እና ቅድም እነ አቶ ግዛው ሲሰሩባቸው የነበሩ ማሽኖችን ከጀርባ ሆነን ደግሞ እኛ operation ኑን ከ design ጀምሮ እስከ ኦፕሬሽን እንደገና maintenance ኡን ምኑን ስንሰራ ነው የቆየነው። ያኔ እንግዲህ እኛ ስንገባ በአብዛኛው የሀገሪቱ ክፍል የነበረው በተለይ ከዋና ዋና ከሚባሉ ከተሞች ውጭ ያለው የ physical line ነው። Physical line ማለት ሁለት ሽቦ ከአገር ሀገር ተዘርግቶ ሳይበጠስ ማለት ነው። በአንድ end የተወሰኑ ምናልባት 24 ሰዎች፣ አንድ ሰው በ physical line ኑ ከሆነ ከዛ ከጅማ አንድ ሰው፣ ከአዲስ አበባ አንድ ሰው፣ ሁለት ሰው ነው አንድ የሚናገረው። አስባችሁታል? ይህ ምን ማለት እንደሆነ በጣም እንትን ነው። እና ያ ሽቦ ሊበጠስ ይችላል፣ ሊጣመር ይችላል፣ or ground ሊያደርግ ይችላል። ከሶስቱ ውጭ ብልሽት የለውም። ሁለቱ ሽቦ መበጠስ፣ መጣመርና እንደገናም ደግሞ ground መሆን ነው። እና እንዲህ እንዲህ አይነት ነገሮች ነበሩ። Anyhow የምንሰራባቸው tool ኦች በጊዜው የነበሩ በጣም ጥሩ ጥሩ tool ኦች ነበሩን። በቀላሉ ብልሽትን የሚጠቁሙ ምናምን። በጣም ዛሬ እንዳውም ጊዜ ጋር አንዳንዶቹን ለማየት እድል አግኝቻለሁ። Reserve አድርጓቸዋል እሱ በደንብ አድርጎ እና አንድ ቀን ታዩታላችሁ ብዬ አስባለሁ። በጣም ጥሩ ጥሩ እቃዎች፣ የጀርመን እቃዎች ነበሩ በአብዛኛው የምንጠቀመው፣ የአሜሪካ እቃዎች ነበሩ። Hewlett Packard የሚባልና ሌሎች ደግሞ የጀርመንና የእንግሊዝ እቃዎች ነበሩ tool ኦቻችን። እና በጣም አስደናቂ የቴክኖሎጂ ለውጥ ነው ዛሬ ላይ ያለው። ስንጀምር ግን የነበረው በቃ it was nothing፣ ምንም። በአብዛኛው የእኛ commitment ና የእኛ ጥረት ነበረ ውጤታማ ያደረገው በጊዜው የነበረውን የቴሌኮሙኒኬሽን። ያኔ የቴሌኮሙኒኬሽን ባለስልጣን ነው ይባል የነበረው። ባለስልጣን ነው፣ Board of Telecommunication ነው የሚባለው። የቴሌኮሙኒኬሽን Board of Directors ነው የሚባለው። ከዛ በኋላ ወደ ባለስልጣን ነው እንደዛ ነገር አለ። የትኛው እንትን እንዳለ፣ መቼ shift እንዳደረገ ትዝ አይለኝም። ግን
Authority ው ባለስልጣኑ ይቀድማል። ከዛ ETC፣ ከዛ
ግን ከዛ በፊት አዎ፣ እሱ በጃንሆይ ጊዜ ነው Imperial Board of Telecommunication የሚባለው።
ነበሩ service። Service ነበር።
አዎ፣ እና ቴሌኮሙኒኬሽን ባለስልጣን ሆኖ ነው እኛ የገባነው። እንግዲህ ወዲያው አንድ አመት ከምናምን እንደሰራሁኝ ወደ ደሴ ሄድኩኝ። ደሴ እስከ መቀሌ እስከ አሰብ፣ ያኔ ከወሎ ከደሴ የወሎ ክፍለ ሀገር ነበር ከወሎ ይለፍ ወስደን አሰብ ሄደን እንደውም ስንመለስ አንድ ያኔ በ77 ዓመተ ምህረት የኢትዮጵያ ከፍተኛው የድርቅ ችግር ነበር።
ቁለቱ የሚባል
ምናልባት ታስታውሱ እንደሆነ፣ ልክ ነኝ አይደል? ጊዜ ያኔ የድርቁ ጊዜ እኛ አሰብ ደርሰን እዛ ሎጊያ ላይ አንድ የሆነ ጀኔሬተር ነበር እና ተበላሽቶ መገናኛ ተቋርጦ እሱን ሰርተን ስንመለስ ባቲ ቁልቁለቱ የሚባል የሚዘፈንበት ቦታ፣ የሚዘፈንለት ቦታ አለ። እዛ ላይ እርዳታ ለማምጣት የሚሄዱ እንትኖች አሉ። ይሄ ቮልቮ ሪሞርክ ያላቸው ትላልቅ ትራኮች አሉ እና ወደዛ ሲወርድ እኛ ዳገት ስንወጣ እንዳለኛ መኪና ላይ ወጣና ጠቅለል አደረገን። በቃ ብብት ውስጥ ከተት በሪሞርኬውና በዋናው መኪና መካከል ገባን ማለት ነው። በጣም ወጣት ልጅ ነኝ፣ ትንሽ ልጅ ነኝ እና ከዛ ውስጥ እኔ ተጎዳሁ እና እዚች ላይ አለች ፍንክትና በቃ ወዲያውኑ ጀገንኩኝ። ደም ሳይ ምንም በስካር ውስጥ ነው ያለሁት። መኪናውን መታታሁ ምናልን እንትን አቃና እኔ የተጣመመውና አስነሳው ሞተሩን ተነሳ። ከዚህ በኋላ ከ10 ሰዓት ምናምን በኋላ ነው የነቃሁት። ሆስፒታል ገብቼ ይሄ ተሰፍቶ ምናምን ነው የነቃሁት። እና እንዲህ እንዲህ አይነት ነገሮች ናቸው በየደረስንበት የዚህ አይነት በጣም ብዙ አሳልፈናል፣ ብዙ አሳልፈናል። እና የቴክኖሎጂ ለውጡን በኋላ ላይ ምናልባት አጫውትሽ ይሆናል። ከዛ በኋላ ያው እንግዲህ እስከ ሰራሽ፣ ጎበዝ ከሆንሽ፣ እስከ ጣርሽ ድረስ፣ ውጤት እስካስመዘገብሽ ድረስ መሾምም መሸለምም አለ፣ ትታያለሽ። ለሁሉም ቀን አለው አይደል? እንደዛ ነው እና እንደዛ እንደዛ እያልን እንግዲህ እዚህ ደርሰናል።
የተለያዩ ትዝታዎቻችሁን እናነሳለን። እንግዲህ አሁን የተወሰኑትንም እያጫወቱን ነበረ። እስቲ አቶ ግዛቸው ወደ እርስዎ መለስ ልበልና ቀደም ሲል አቶ ፍቅሩም ሲሉት እንደነበረው ኢትዮ ቴሌኮም ውስጥ የሚያገለግሉ የጥንት የሆኑ እቃዎችን የመያዝና የመጠበቅ የማቆየት ልማድ አሉት እና በዚህም ብዙዎች ያውቁታል። እስቲ ከምን የመነጨ ነው ይህ ልማድ? ከምን ተነስተው ነው እንዲህ አይነት እቃዎችን ለመሰብሰብ የተነሳሱት?
እሺ፣ ምንድን ነው ያው ቅድም እንደነገርኩሽ ወደ ክፍለ ሀገር ወጥቼ መስራት ሰርቻለሁ። ወደ ደቡብ ላይ ማለት ነው። ሐዋሳ፣ ሻሸመኔ፣ አርባ ምንጭ እንደዚህ ወደ ደቡብ አካባቢ ማለት ነው። ያ ማለት የብዙ ቴክኖሎጂ ማዞሪያዎችን አለ። እዚህ አዲስ አበባ ላይ የማታያቸውን ነገር እዛ ጋር ከስልክ ጀምሮ ማለት ነው፣ ከ manual ስልክ ጀምሮ እዛ ጋር ልክ አሁን ያላቸው መስመር ሰራተኞች የሚመረምሩበትን ተንጠልጥሎ ዛፍ ለዛፍ ሲሄዱ ታያለሽ። ስለዚህ እዛ ጋር የሆነ የነበረውን ቴክኖሎጂ በስራ ባህሪ አየው ማለት ነው። ይህ case አእምሮ ውስጥ ይቀመጣል እንደ ማንኛውም እና አጋጣሚ ያው የስራው ባህሪው ስትንከባለይ ስትንከባለይ warehouse manager አሁን በሆንኩበት ሰዓት ማለት ነው፣ በቅርብ በሆንኩበት ሰዓት ላይ ያለውበት አካባቢ አገልግሎት የማይሰጡ almost ቴክኖሎጂ ጥሏቸዋል። ሲስካንተ ቢሮዬ ሰፊ ነው። አጋጣሚ በወቅቱ በዛ warehouse ላይ ስለነበረ ዝም ብዬ ሳይ ትዝታ ስላለኝ ከወንበር ጀምሮ ማለት ነው በዛ ሰሞን እንትን ያልኩበትን መደርደሪያ ይሄ ዕቃ መደርደሪያ ይሆናል ብዬ አስቀመጥኩ። ያ ወንበር የተገዛ ከውጭ ነው እንግዲህ አስቢው። ስታዩ እንትን እንትን ትያለሽ እዛ ቴሌግራም ክፍል ያየሁትን ወንበር ማለት ነው። ከዛ ቴሌክስ ምናምን ማሽኖቹ ነው ያለው። እንዴ ይሄ ነገር እስቲ ቢሮ ይቀመጥ ነው። ዞሮ ዞሮ እኔ ከሙዚየም የሚባል idea ውም ጭንቅላቴ ውስጥ የተፈጠረ ነገር የለም። ግን ዞሮ ዞሮ የሆነ እቃዎች ሳገኝ አንድ ሰው ሲመጣም ሲያየው ቢሮም ባዶ እኔን ከሚያይ አይቶ ምንድን ነው ይላል እላለሁ። ሁለት ደግሞ ቴክኒሻኖች ብዙ ሲሰሩ ስለማይ እነሱም አንድ ቀን ያስረዱኛል እያልኩ ብቻ ሳስቀምጥ ሳስቀምጥ ከተወሰነ ጊዜ በኋላ ሰው ሲመጣ ሙዚየም ጎብኝቼ፣ የምን ሙዚየም ይሄ በቃ ስም ህዝቡ ነው የሰጠው፣ ተመልካቹ ነው የሰጠው normally። እና እኔ ጋር ከኔ ምን ከዛ አጋጣሚ የመጣ ለስራ አጋጣሚ ያገኘኝ ወይ በሆነ ነገር የሚመጣ አንዳንዴ የስራ ልውውጥ የሚፈልጉ መስሪያ ቤቶችም ይመጣሉ። እኛ ጋር የ ERP system ኡ ምናምን ስላለ ያንን experience share ሊያደርጉ ሲመጡ ሲያዩና አጋጣሚ ያስጎበኛቸዋለን። ሲያዩ በጣም ይደነግጡና thank you በጣም አመስግነው ይሄዳሉ። እኔ ጋር የሆነ ነገር add አድርገው መሄድ ይፈልጋሉ። ከነጭራሹ ለምን comment letter እንትን አታስቀምጥልንም ማለት ጀመሩ። ከዛ እንደምንም አንድ book አስቀመጡ። የሚጽፉት እኔ ራሴ ለማን ነው የሚጽፉት እላለሁ። Even external auditor ኦች ሲመጡ ምናምን ሲመጡ ብቻ የውጭ ሰዎች እስቲ በዚህ እግረ መንገዳቸው እንዳሉ ሊጎበኙ ብቻ ንብረት ሊመጡ ሲመጡ እስቲ በራሱ ሰዓት አድርጎ ራሱ ሙዚየም ብሎ በራሱ የተሰየመ ነው። ከምንም እንትን ያላሰብኩት ማለት ነው። ይሄ ምን ሰው ለእኔ ያልታሰበ በቃ ሰጥቶኛል። እዚህ ለማገናኘት የሚያበቃን ይሄ ይመስለኛል። እኔ ከነጭራሽ ብዙ ሰው በቃ ይህንን ነገር ይህን ነገር እያለ ስለመጣ expect ያላረገው ሰው እኔ ግን እንግዲህ አስብ already ማስወገጃ እዛ ጋር የሚወገድ even መታወቂያ ይዤ ከ East Region ነው መታወቂያዎቹን አይታቸዋል። የመጀመሪያ መታወቂያዎች አሁን ያለው በኢትዮ ቴሌኮም የትውልድ ዘመን ሳይ 1900 ይላል ሰውየው። ደነገጥኩ። የ1900 ሰውየው ለመሆኑ መቼ ነው የተቀጠረው? ሳይ 19 አየህ 1966 አይደለም 36 ምናምን ይሆናል። ብቻ የ1900 መታወቂያዎች ብዙ አገኘው ስራ ላይ ያለው ያኔ በየ3 ዓመት ነው። አሁን ያልከው መታወቂያ የመጀመሪያው እና በቃ የመጀመሪያዎቹ መታወቂያዎቹ። ከዛ እሱ እንግዲህ የመጣው ከ East Region ነው፣ ከድሬዳዋ ምናምን አካባቢ ከሀረር ምናምን የመጣው አስቀምጨው አሁን ሰው እቃውን ከሚያይ በላይ መታወቂያውን ሳይ ራሱ ደንግጦ የሚሰጠው comment የተለየ ነው። ሰዎች አሉ ይለኛል። ኧረ እኔ እባክህ ከዚህ እንጂ ምን በቃ እና life ኤ ነው እንግዲህ አንዱ እንትን የምትይው። ግን እኔ ለየት የሚለኝ ነገር ምንድን ነው? በመጀመሪያ field ቅድም እንደወጣው አንድ በህይወቴ ውስጥ መሰረት የጣለ ነገር ስላለ ነው። እንደ company ስትሄድ እኔ እውነት ለመናገር ሻሸመኔ ስደርስ ራሱ የኢትዮጵያ boundary ነው የሚመስለኝ። ወጥተሽ ካላወቅሽ ይህ ሁሉ አገር ትያለሽ በዛ ዘመን ነው። ከዛ ግን ስትሄጂ 5 ቀን ሆቴል አልተቀመጥኩም። እዛ አዲስ አበባ ልጆች እና ማመን አብዱሬ ምናምን አባት የሚሏቸው ልጆች የአዲስ አበባ ልጆች በቋሚነት ተመድበው እዛ አሉ። ወዲያው አስገቡኝ ተሯሩጠው። ይሄማ ሆቴል መቀመጥ የለብን ምናምን አሉ። ማለት ወጥተሽ ካላወቅሽ social life ን የማታውቂው ነገር አለ። ይሄም ይቻላል እንደ ያልኩና ይሻል። ከዛ በቃ friend ቤተሰቡን ከዛ እንደገና ሐዋሳ ሲሄድ ሐዋሳ ደግሞ የሆነ ሰው የዓመት ፍቃድ ማስወጣት ነው የእኔ ስራ። አጋጣሚ የሄድኩበት ማለት የዓመት ፍቃድ ከማዕከል ነው የሚላከው፣ ሲደርስ እዛው ፕሮግራም ነው የሚሄደው ማለት ነው።
Replacement ማለት ነው።
ለመተካት ነው የሚሄደው። እዛ ሲሄድ አመት ፍቃድ የማስወጣው ልጅ እናቱ ሻሸመኔ supervisor ናቸው የሐዋሳው። የት ያዳረ እኔ ተመላልሻ ከሻሸመኔ ይቻላል ቅርብ ነዋል። ተቆጥቶ በአስቸኳይ እዚህ እንዲያድር ትእዛዝ ነው የተሰጠኝ። ምንድነው እኔ የማላውቀው culture አለ ወይ አልኩ። እኔ አይቻልም። ከዛ የሚገርመሽ አርባ ምንጭ ሲሄድ እዛው staff ኡ ልጅ ቀበሌ ቤት የሚኖረው እዛው ነዋሪ ያለ የሆነ ማለት ነው። ይሄማ አይቻልም ብሎ በ3 ቀን ውስጥ ቤቱ ተነጋግረው ነው ወይ ግንባሬ ላይ የተጻፈ እዛ። ይሄ social life አይደለም ከዝምድና በላይ ይሄ ስትመጪ የሚንከባከቡሽ ፍቅር እኔ በቃ በህይወቴ ህይወቴን በጣም የቀየረው ነው። በሄድኩበት ሀገር ሆቴል 2-3 ቀን ነው የማድረው። ከዛ በኋላ social life ይጠነከራልና ይሄ እኔ እንዲሁ በቃ እንደ field የሚባለውን ሰው እንዲወደው አሁን ዝም ብለህ ስትመ ደነግጣል። ርቀቱም እኔ አርባ ምንጭ ሲሄድ በቃ ኢትዮጵያ እንዲሁ መጨረሻ የላትም እንደ ነው የምትለው። ማለት ይሄ ሁሉ ጭንቅላት ይቀየራል ማለት ነው። በቃ ይሄ አንድ አካባቢ ያለች ሰው ስትርቂ ይሄም አለ እንዴ cultural የምግብ culture ትለምጃለሽ፣ communication ብዙ ነገሮችን ነው የምትለምጂው እና የሆነ positive thinker የምትሆነው ከዚህ ከዚህ አንጻር በቃ ይሄ ፊት እንደዚህ rigid ሆንሽ ከሆነ እዛ ጋር በቃ ትለቂያለሽ። በቃ ህይወት የተለየ እንደሆነ ምዕራፍ ነው የምታገኘው እና የህይወት ምዕራፌን ግን ቀይሩልኛል። እኔ ከዛ በኋላ የ social life ኤ ምንም ተቀያይሯል ማለት ነው። ይሄ አንዱ ትዝታ አለኝ ማለት ነው። ከጎን ከእንትኑ ከሙዚየሙ ጎን ለጎን።
እንግዲህ በሙዚየሙ እንዳነሱት የሰዎችን የሀገርንም ታሪክ ጭምር ነው ሰንደው እያቆዩ ያሉት። እስቲ መለስ ላድርጎትና እኛም ስለማናቃቸው ያሉትን በዛን ጊዜ ኢትዮ ቴሌኮም ይጠቀምባቸው የነበሩትን እቃዎች ስለማናቃቸው ምስል መከሰት እንዲያስችለን አድርገው እስቲ ንገሩን። ምን አይነት እቃዎችን ነበረ የምትጠቀሙበት የነበረው? እርሶስ ዛሬ በቢሮ ያሉት እቃዎች ምን አይነት ምን አይነት ናቸው? ምን አይነት አገልግሎቶችስ ይሰጣሉ?
አገልግሎቱ already ቴክኖሎጂ ያወጣቸው ናቸው። ዞሮ ዞሮ ግን ምንድነው ቴክኖሎጂ ሲያወጣው ለምሳሌ ያለ ብረት ትልቅ ስልክ ሊኖር ይችላል። በአሁኑ ሰዓት ላይ የለም ገበያ። በዛ ግዛት ግን የተመረተው እንደ መታወቂያ 1900 ሊሆን ይችላል። የተመረተው ብረት በጣም በኪሎ ከባድ አይቷል። ጥግ ላይ ያለውን አንድ ውጭ ላይ ሰርክያለሁ ማሰልጠኛ መንገድ ይደርሳል። ማሰልጠኛም ላይ ያለ እና ሲያየው ሰው ሁሉ ከእሱ ጋር ፎቶ መነሳቱ ይወዳል። ያው ግን fixed telephone እንደ ማንኛውም ስልክ እንደዚህ የምታናግሪበት ነው ማለት ነው። እዚህ አውቶማቲክ ነው፣ አውቶማቲክ ያስተናግዳል። አሁን እንዳልኩሽ ፕሪንተሮቹን ሳይ ያው normally የጽሁፍ መገናኛዎች ናቸው። ሌላ የቴክኒክ እቃዎችንም አስቀምጣለሁ። ግማሹን ዛሬ ሁሉ እየነገረኝ ነበር። ይሄ ምንድን ነው እያልኩት ቢሮ እንዳይቼ ይሄ ምንድን ነው
እሳቸው ይሰሩበት ስለነበር እዛ ላይ።
እኔ ሌላው ቴሌፎን እንደዚህ ዲጂታል ሆነው ራስጌ መብራት ያለው እንደዚህ የሆነ እንትን ያለው የራስጌ መብራት ያላቸው ስልክ ብቻ አይደለም፣ ደውል የሚደውሉ እንደዚህ አይነት ፕሮግራማቸው የተለያየ አንድ ላይ ሆነው ታገኛለሽ። የስልኩ እንትን ማለት ነው። ያንን እኔም ራሴ ያላየሁትም ተጥሎ ሳይ ግን ሳነሳው በጣም ደስ ይላል። Normally በቃ እና ደግሞ መብራቶቹ በ touch የሚሰሩ ናቸው። የሚለየው እሱ ነው። እንደዚህ ማብራት ማጥፋት አይደለም። ትሰካዋለህ፣ ስትነካው ይበራል፣ ስትነካው ይጨምራል፣ ስትነካው ይጨምራል፣ ስትነካው ይጠፋል። ስለዚህ ይሄ እንደዚህ off ምናምን ሳይሆን እንትኑ ይለያል ቴክኖሎጂ እና ይሄ ቴክኖሎጂ በዛን ሰዓት መኖሩ ራሱ ያስደነግጣል። ማለት power እንትኑ ኃይሉን ለመጨመር መጠኑ ለመኝታ ቤት ስለሚያገለግል ነው መሰለኝ፣ ለመኝታ ቤት ተብሎ የተዘጋጁ ይመስለኛል። ብዙ እንትኖች አሉ እዛ ጋር ግን የማነሳቸው እኔ አገልግሎታቸውን ሳይሆን ስታይ ብቻ የምታነሳቸው፣ ሶስተኛ ሰው ሲያይ ግን በተለይ አልኩ የቴክኒክ ሰው ብዙ ነገር ከዛ ላይ ማብራሪያ ሊሰጥ ይችላል። እኔ already በሰራውበት angle ነው። ለምሳሌ እሱ ያለውን ብረት ሁለቱን ሽቦች የሚመረምርበት ከመጀመሪያው ጀምሮ ከመጀመሪያ እስከ ዲጂታሉ ድረስ አለ። አሁን digital test የምታደርጉ ማለት ነው። እስከዛ ድረስ አለ። ከመጀመሪያ እንደዚህ ከሚመረምርበት ጀምሮ ማለት ነው። ስለዚህ እንደዚህ እዚህ አጋጣሚዎች ስታያቸው ደስ ይሉሻል። ኦፕሬተሮች ሲደውሉ ያየሹበት ማዞሪያ አለ። 10 ደንበኛ ብቻ ክፍለ ሀገር ላይ የሚያስተናግደው በመደወል በዚህ manual በመደወል እሱን አሁን ሳየው እኔ ያየሁት ክፍለ ሀገር ላይ ነው። እዚህ ሳየው ቁጭ ሳደርገው ውስጤ ደስ ይላል። የመጣ ሰው ቀደም ብሎ የነበረ ሰው ልክ ሳየው በዚህ እኮ እኔ ደውያለሁ፣ በዚህ እኮ እኔ ተገናኝቻለሁ፣ ይቀሰቅሳል።
ትዝታዎች ይኖሯቸዋል፣
በቃ እንደዛ እንደዛ ስላለ ሰው የሚገልጽበት በተለይ ነባር ሰው፣ የአዲሶቹ ደግሞ ይሄ ቴክኖሎጂ ነበረ እንዴ ምንድን ነው በቃ ቴሌክስ አለ እንዴ ምንድን ነው ቴሌግራም አለ እንዴ?
ምንድን ነው
እኛ ቴሌግራም እኮ የምናውቀው
ዛሬ ጽሁፍ መልእክት የምንለዋወጥበት
እሱ ነው። ያኔም የጽሁፍ መልእክትም ሆኖ ግን already የ communication one way ነበር እንደ company ማለት ነው ቴሌግራሙ። እና ያ ቴክኖሎጂ እንግዲህ አስብ፣ ያኔ ማዞሪያ ነበረው እሱ record ነበረው። እንግዲህ የቴሌፎን line እያደገ ሲመጣ ያኛው ከ line ወጣ። ያ በዛን line ውስጥ የነበሩ ሰዎች ግን በሙሉ በተለይ ትዝ ይለኛል ትልቅ ባለስልጣን ቤት ነው አማርኛው ቴሌክስ አለዋል።
ያ እንደ hotline ትላልቅ ባለስልጣኖች ጋር
ቤት ነው ቴሌክሱ የሚኖረው ራሱ።
ቴሌክሱም ነበረ። ከዛም በኋላ ደግሞ ቴሌፋክስ መጣ።
እሱ የቴሌፎን line ላይ
ቴሌፋክስ መጣ። ከዛ እያለ ቴክኖሎጂው እየተቀየረ እየተቀየረ መጣ እና ያው ዞሮ ዞሮ communication ኑ ቴሌኮሙኒኬሽን አይደል፣ ርቀቱን እየጨመረ volume of data እየጨመረ conversation ላይ የሚካተቱት ነገሮች bundle ኡ ትልቅ እየሆነ ትልቅ እየሆነ መጣ እና ዛሬ መልቲሚዲያ ላይ ደረሰ። መልቲሚዲያ ደግሞ ዛሬ እናንተ ዘመን ነው።
Speed ኡ የድሮ ቴክኖሎጂ እኮ 50 ዓመት ይቆያል። ዛሬ ግን እኮ 24 ሰዓት የሚመጣው ነው።
Fast changing።
በጣም በፍጥነት ነው ሁኔታዎች እየተለዋወጡ
የቴክኖሎጂ ሩጫ በጣም በጣም እየተለዋወጡ አይደለም፣ በቃ በጣም ከባድ ነው ለትውልዱ። እኛ ሩጫችን ጨርሰናል ብሏል በ42፣ ለትውልዱ ግን ከባድ ነው።
ሩጫችሁ የጨረሳችሁ አይመስለኝም። ምክንያቱም ዛሬም ድረስ ቴክኖሎጂ ላይ ነው እየሰሩ ያሉት አቶ ፍቅሩ። በተለይ ስራውን ወደ ተቋሙን ሲቀላቀሉ በቴክኒሻንነት ጀምረው እንደነበረ ነግረውኛል እና ዛሬም ድረስ ቴክኖሎጂ ላይ እየሰሩ ነው ያሉት። አንዳንድ ጊዜ እድሜ በገፋም ቁጥር እኮ ቴክኖሎጂው አይ ይሄ ነገር እንዴት ነው እያልን ገፋ እያደረግን የምንሄድበት ሁኔታ አለ። እርስዎ ግን ዛሬም ድረስ እየሰሩበት የቆዩት በቴክኖሎጂው ዘርፍ ነው። እንደተባለው በየጊዜው በትንሽ የጊዜያት ለውጥ ብቻ ብዙ ለውጦችን እያየን የመጣ ነው እና ከዚህ የቴክኖሎጂ ለውጥ ጋር ራስዎትን እያላመዱ እንዴት ነው መቆየት ዛሬ ድረስ በዛ ሁኔታ ከቴክኖሎጂ ጋር ተላምደው መቆየት የቻሉት?
ብዙ ጊዜ የምላት ነገር አለች። እድለኛ ነኝ እላለሁ። እድለኝነቱ ምንድን ነው? ያው አንጻራዊ አይደል? ብዙ ህይወት ያው አንጻራዊ ነው እና ብዙዎቹን ስመለከት ወዳጆቼ እንደ እንትንም ሆኖ እኛ ኢትዮጵያውያን ቴክኖሎጂ ላይ በተለይ senior የሆነው ሰዎች ብዙ attachment ኣችን ብዙ አይደለም ወደ ቴክኖሎጂው ስንቀርብ ማለት ነው። ትዝ ይላችሁ እንደሆነ በቅርብ የነበረን experience የቴሌ ብር ላይ ሰው ለማስገባት እንዴት ተቸግረን እንደነበረ ሰው፣ ከዛም በፊት እኔ ትዝ ይለኛል ደሞዛችሁ በባንክ ይሁን ሲባል የሰው እንትን በባንክ ቤት ነው ደሞዝ በ cash መቀበል ትክክል አይደለም ሲባል የእኔ አሁን 10 ሚሊየን ነው የመጀመሪያው እንትን፣ የመጀመሪያው ሚሊዮኖቹ በብር ሳይሆን በ account ቁጥር ማለት ነው። 10 ሚሊየን ከፊቱ አድርገሽ ነው ቁጥር እንትን ብታደርጊው እና
አሁን 1000 የሆነው።
አሁን 1000 የሆነው እና ለቴክኖሎጂ በጣም ከፍተኛ የሆነ ጉጉትና እንትን አለኝ ሲጀመር ማለት ነው። ከተፈጥሮም ሊሆን ይችላል ዝንባሌ፣ ቅድምም እንዳልኩሽ ከክብሪት እንጨቷ ከምኑ ከክብሪት ቀፏ ምናምን ጀምሮ እንደዛ እንደዛ እያለ ባትሪዎች እየደረደርን ልጆች ሆነን መብራት ሰራ እንላለን። አምፖል፣ ትንሽዬ መኪና፣ የእጅ መብራት ምናምን አድርገን ምናምን ቴክኖሎጂ ጉጉ ነን። በአብዛኛው ሰው ግን የኛ ሰው ቴክኖሎጂን ይፈራል። ቴክኖሎጂ ደግሞ መፍራት አያስፈልግም፣ ማወቅ ነው ያለብን። ማወቅ ምንድን ነው ብለን እንዴት ሆነ ብለን ማወቅና መቅረብ ነው። Attachment ኣችን ባደረግን በደንብ ባጠነከርን ቁጥር more እየወደድነው ነው የምንሄደው። ቴክኖሎጂ ችግር ፈቺ ነው። የሰውን ችግር የሰውን የሚፈታ፣ የሰውን ሕይወት የሚያቀል ነው እና thanks to my company ማለት ነው ኢትዮ ቴሌኮም በየጊዜው exposure አለን። በዓለም ላይ የትኛውም corner of the world happen ያደረገ አዲስ ግኝት እኛ ጋር ይመጣል። አለቆቻችን የሆነ ሀገር ለስብሰባ ቢሄዱ or international summit ካለ፣ የቴክኖሎጂ summit ካለ ብሮሸሮች ይዘውልን ይመጣሉ። አንዳንዴም ደግሞ ሄደን እንድናይ እድል ይፈጥሩልናል። በዚህን ጊዜ ራሳችንን update እናደርጋለን። ምክንያቱም በቴክኖሎጂ ሁልጊዜ advanced መሆን ጥሩ ነው። ካልሆነ ግን up to date የዛሬውን ማወቅ ከዛሬው ዓለም ጋር ተቀላቅለን ነው የምንገናኘው። ከዚህ እኮ እኛ ሀሎ ስንል እዛ በኩል ሀሎ የሚሉን ሰዎች የዛሬ 35 ዓመት ምናምን ይመስለኛል። እኔ መጀመሪያ የረገጥኩት እንግሊዝ ነው። ለንደንን ሄጄ ሳይ በቃ ማለት እዚህ ምድር ላይ ያለ ሀገር አልመሰለኝም። ከሰማይ ላይ ሳየው የተያያዘ ፍም እሳት ነበር የሚመስለው ለንደን ስንገባበት። ሂትሮ የሚባል airport ባህር ነው እሱ ራሱ። እዛ ውስጥ ስንት ደቂቃ ይነዳል በአውቶቢስ። አንዱ ሲያልፍ አንዱ ብድግ፣ አንዱ ሲያልፍ አንዱ ብድግ። እንደው ታክሲ እንኳን እኛ ሀገር እንደዛ አይፈጥንም ዛሬ። እና እዛ ሄደን ስናይ ቴክኖሎጂያቸው፣ ጥበባቸው፣ እዛ የሚሰራው ነገር ከኛ ሀገር ጋር ሁሉን ነገር ይዘን መምጣት እንመኛለን፣ ግን አይሆንም። እና ከዛም ስዊድን ሀገር ሄጄ በዛው አየው ቴክኖሎጂ እና ምናልባት የዛሬ 30 ዓመት እነሱ የነበሩበት ጋ ከቴሌኮሙኒኬሽን ዘርፉ ውጭ ያለው የሀገራችን ሁኔታ የዛሬ 30 ዓመት እዛ ያየኋቸው ነገሮች ዛሬ እዚህ እየመጡ ነው። ለምሳሌ የ solar system፣ solar ጣራቸውን ቢቀይሩ ይበረታቱ ነበር፣ reward ይደረጉ ነበር። ለምሳሌ እዛ ሀገር እኔ ያየሁት ሰው ጣራውን ሶላር ካደረገ ቀን ቀን ቤት አይውልም ሰው፣ ስራ ነው አይደል? ቀን መብራት አይጠቀምም። ቀን ቀን ያመረተው ኤሌክትሪክ ወደ መብራት grid ይገባል። የለዛች ቆጣሪ አላት። ከዛ ማታ ሲመጣ ከ grid ኡ ይጠቀማል። ሁለቱን balance አድርጎ ነው ክፍያ የሚከፍለው። አንዳንዴም ገንዘብ ሊኖረው ይችላል። እንደኔ አይነት ደግሞ ቤቱ ማያድር ከሆነ ብር በብር ነው የሚሆነው። እና አሁን ወደዛ እየሄደ ነው የኛም ሀገር። ጣራችንን ሶላር ብናደርግና ሜትር ብናደርግ ተከፋይ ልንሆንበት የምንችል አጋጣሚ የሚፈጥር ጊዜ መጥቷል እኛም ሀገር። እና ራስን up to date ማድረግ፣ ማንበብ፣ ዛሬ በጣም ቀላል የሚያደርገው ሁሉን ነገር ኢንተርኔት አለ። ኢንተርኔት እንግዲህ እጃችን ላይ ነው ያለው። ያንን proper ለሆነ ነገር፣ ለምንፈልገው ነገር መጀመሪያ ፍላጎታችንን ማወቅ፣ ሁለተኛ የት እንደሚገኝ የምንፈልገው ነገር ማወቅ፣ ከዛ ያንን collect አድርጎ የነገሩን ስር እስከምናገኝ ድረስ ማንበብ፣ ማየት እና ያ በጣም up to date ሆኜ እኔ የምመራውን team ይዤ ብዙ ቴክኖሎጂዎችን እዚህ ሀገር ሞክሬያለሁ። ወደ ተቋም የመጡትን ቴክኖሎጂዎች ማለት ነው። ብዙ ቴክኖሎጂዎችን ለመሞከር እድል አግኝቻለሁ። የመጀመሪያው ሰው በመሆን ማለት ነው። Including አሁን በቅርቡ የጀመርናት የዚህ electric vehicle charging station አለን። እሱንም ለመሞከር እኔ የ coordinate የማደርገው የምመራው team አለ። ያንን blessing አይደል፣ በረከት እኮ ነው እንደዚህ አይነት እድል ማግኘት። የኔ ጓደኞች አሁን የኔም የጊዜም ጓደኞች አብዛኛዎቹ I think የሉም፣ ብዙዎቹ የሉም። እኔም እንደዚሁ field ያልረገጥኩት የኢትዮጵያ ምድር የለም። ልክ አርባ ምንጭ እንዳለው ቅድም መጀመሪያ የሄድኩት field ደሴ ነው። ደሴ ሄጄ በፍጹም የማልረሳው የደሴ ስራ አስኪያጅ ነበሩ እና ወሎን በሙሉ እስከ አሰብ ድረስ ሰርቼ ስራዬን ከጨረስኩ በኋላ እዛ ክበብ ወተት አምጡ ብለው ወተት መጣ፣ ተቀዳ፣ ቅዱለታል፣ ተቀዳ። እንደ ልጃቸው ነው የመረቁኝ። ረጅም ሰዓት ምርቃት ማለት ነው። በቃ በጣም ተደስተው he was very satisfied ማለት ነው። እና መርቀው ምን ብለው ስጦታ ሰጥተው ነው ወደ አዲስ አበባ የሸኙኝ ማለት ነው። ልክ የ field ስራዬን ስጨርስ። በአሁኑ ዘመን ይሄ አይታወቅም። እነዛ ነገሮች ደግሞ በልብሽ ውስጥ ገብተው more ኃላፊነት ተሰምቶሽ እንድትሰሪ፣ ለካ ችግር እፈታለሁ፣ ለካ ሰው ተደስቷል ብለሽ እንድታስቢ ያደርግሻል። እና እንዲህ እንዲህ አይነት የ satisfaction፣ ሰዎች በስራሽ ተደስተው እንትን እንዲህ አይነት recognition ሲሰጡ በእድሜ ልክሽ energy ይሆንሻል። እና እንዲህ እንዲህ አይነት ሁኔታዎችን አሳልፌያለሁ እና በጣም ደስ ይለኛል። እና ዛሬም ከማንኛውም ወጣት እኩል እችን ስልኬን ብዬ application ጭኜ፣ ምናልባትም ከተቻለ application ኗን develop ም አድርጌ፣ በ DOS ነው እኛ ስንሰራ የነበረው። MS DOS የሚባለው operating system አለ Window ከመምጣቱ በፊት። እና ከዛ በኋላ Window 11 አይደል፣ ከዛ Window 95፣ 98፣ Millennium፣ 2000 እያለ አሁን የደረስንበት ማይክሮሶፍት 365 ምናምን የሚባል ነው አሁን ያለው አይደል? እንደዛ አይነት ነገር እዛ ድረስ ደርሰናል። እና ነገሩን ከፊት ለፊት ብቻ ሳይሆን ከጀርባን ፈተነው፣ ገጥመነው፣ configure አድርገነው፣ ዲዛይን አድርገነው፣ ተክለነው፣ ነቅለነው፣ የእናንተን ድምፅና data ካፋችሁ ተቀብለን እዛ ሩቅ ሀገር ወዳለው በ energy አሽገን በሬዲዮ ሞገድ ውስጥ አድርገን ዛሬም እንልካለን። በዚህም እድሜያችን ማለት ነው። እና በጣም ደስተኛ ነኝ። ቅድም እድለኛ ነኝ ያልኩሽ ለዛ ነው።
ደስ ይላል በጣም። እንግዲህ ሲያነሱት እንደነበረው እኛም ብቻ አይደለንም፣ ዓለምን በተለያየ ሁኔታ እያደገ ጊዜው እየተለወጠ መጥቷል። አሁን በተለይ ደግሞ ኢትዮ ቴሌኮም ከዓለም ጋር አንድ ላይ በመራመድ አዳዲስ ቴክኖሎጂዎችን ወደ ሀገራችን በማስገባት ግንባር ቀደሙ ነው ብለን ማንሳት እንችላለን። ዛሬም ድረስ የምንጠቀማቸው ህይወታችንን የሚያቀሉ የቴክኖሎጂ ውጤቶችን ተግባራዊ እያደረገልን ነው እና የኢትዮ ቴሌኮምን ጉዞ እንዴት ይመለከቱታል? ከቴክኖሎጂ አንጻር ቅድም እያነሳን ነበር፣ ከቴሌግራፍ ጀምሮ ዛሬ ላይ እንግዲህ በዚች በቀላል ስልክ ሞባይል ይዘን ድምፃችንን ከዚህ ተነስተን እስከ የትኛውም የዓለም ጥግ ድረስ የምናደርስበት፣ መልእክታችንን በተለያየ መልኩ የምንላላክበት ቴክኖሎጂ ደርሷል። ገንዘብ የምንለዋወጥበት በጣም ብዙ ብዙ ነገሮች እየሆኑ ነው እና ጉዞውን እንዴት ይመለከቱታል? የኢትዮ ቴሌኮም ጉዞ 131ኛ ዓመቱን ይዟል እና ከቴክኖሎጂ አንጻር አያይዘው እስቲ ይህንን አጫውቱ።
131 ዓመት እኮ የአንድ በጣም ትልቅ ሰው እድሜ ነው። እድለኛ ትልቅ ሰው በጣም
ከኖረ ከኖረ።
የእኔ አባት በነገራችን ላይ በ107 ዓመቱ ነው ያረፈው እና እኔ ተስፋ አለኝ።
ስለዚህ እንጠብቃለን።
150ዋን ሳልነካት የሚሄድ አይመስለኝም። እና እናቴም 105 ዓመት ሆኗት ነው የሄደችው እና I think ጅናችን ጥሩ ነው ብዬ አስባለሁ እና አሁንም እንደምታይኝ ወጣት ነኝ።
አዎ፣ ልክ ነው። በተግባርም እዛው ላይ ነው የቆዩት በወጣትነት።
እዛው ላይ ነው ያለሁት እና የቴክኖሎጂ ጉዞ ቀደም ሲል የነበረው ቅድም አቶ ግዛው እንዳለው አዝጋሚ ነበረ። አሁን ግን ያለው እንግዲህ እኛ በነበርንበት ዘመን vacuum tube የሚባል እነዚህ gadget ኦች ውስጥ ያሉት component ኦች ዋናው እነዚህ semiconductor የሚባለው component ዋናው semiconductor device ኦች ናቸው፣ ኤሌክትሮኒክስ የሚባሉት ማለት ነው። እና እነሱ በ vacuum tube የድሮ ቴሌቪዥን ሲንጀር ወይም ናሽናል ፓናሶኒክ ምናምን የሚባሉ ነበሩ። ትላልቅ ቴሌቪዥኖች የሚሞቁ ከጀርባቸው አምፖል አምፖል የሚመስል ነገር ያላቸው ምናምን ነበሩ። እነሱንም ስጠግን ነበር ድሮ። የእኛ መሳሪያ እንደዛ ነው። አሁን ቅድም አቶ ግዛው ራዲዮ ራካል እና ፓይ የሚባሉ Morse code የሚጠቀምባቸው እኔ dismantle ያደረግኳቸው አሉ። እነሱ በጋምቤላ እኔ ነኝ Morse code ን Morse ን dismantle ያደረግኩት።
ምን አይነት መሳሪያዎች ናቸው? አሁን ለእኛ አዳዲስ
ምን ያክላል መሰለሽ? አንድ መለስተኛ ቁም ሳጥን ያክላል። Okay፣ በጣም ይግላል። በጣም ይግላል ሲባል በሚያስፈራ መልኩ ማለት ነው። ይግላል እና ልንጠግን ሄደን ለምሳሌ ፓይ ሬዲዮ ትዝ ይለኛል፣ ደምቢዶሎ ነበር እና ወለጋ ውስጥ ፓይ ሬዲዮን ሰርተን ጨርሰን ሰራ ምናምን ብለን ከጓደኞቼ ጋራ ለእንቁጣጣሽ ወደ ቤተሰቦቻችን ለመመለስ ተዘጋጅተን ስንመለስ ጠፍቷል። ምንድን ነው የሆነ ብለን እንደገና አየን። እንደገና የሆነ የሆነ ነገር ስናደርግ ሰርቷል። እና ምንድን ነው even የእኛ ላይ ያለውን static energy አለ እኛ ላይ ማለት ነው። ያንን sense ያደርጋሉ እና በዛ ልክ sensitive ናቸው እና ሰው እንዳይጠጋው እንደዚህ እዛ ጋር ድንጋይ አድርገን ሰው እንዳያልፍ ባጠገቡ አድርገን ከልለን ሰርቷል፣ እዚህ ጋር ሰው እንዳይገባ ብለን የመጣን። ምክንያቱም so sensitive እና በጣም በቃ secured አልነበረም communication equipment ኡ ማለት ነው። እና ከዛ ተነስተን ነው አሁን እየሰራ እያለ ስልክሽ እየሰራ እያለ ቢወድቅ ይሄ button ኡ እስካልተነካ ይሰራል። Works አይደል? በዚህ ውስጥ ስንት ይሄንን አሁን ከዛ ጋር ማስተያየት ይሄ ሁሉም አለው። ምናልባት ይሄ የሚሰራውን ስራ የሚሰራ በዛን ዘመን እንደው ይሄ የሚሰራ በዚህ ልክ የሚሰራ ቢባል ምናልባት አንድ building ሊያክል ይችላል። ይሄ በጣም sophisticated ነው። በጣም ብዙ ስራ ነው የሚሰራው። ያኔ ትልቅ space፣ በጣም ትላልቅ እቃዎች፣ ግን ስራቸው ድምፅ ነው፣ ቴሌክስ ነው፣ data እንትን ነው የሚያስተላልፉት፣ ኮድ ነው እና text ኦች ነው የሚያስተላልፉት። አሁን ቴሌግራም ተብሎ ቅድም የተባለው text ነው የሚሄደው እና ያችን ለማስተላለፍ it was so አድካሚ ማለት ነው። ግን ከዛ ወደ ማይክሮዌቭ ተገባ። ከማይክሮዌቭ በፊት ግን እነዚህ ይሄ physical line ኑ ላይ የሚጨመሩ line multiplier የሚባሉ carrier የሚባሉ equipment ኦች ነበሩ። በዚህ በኩል 12 ቻናል፣ በዛ በኩል ያችን አንዷን መስመር ወደ 12 ቻናል የሚቀይር በ copper line ላይ የሚሄድ እዛ ላይ እሱን መሰረት አድርጎ የሚሰራ carrier equipment የሚባል አለ። ከዛም በኋላ ባለ 24 ቻናል መጣ። ያቺው መስመር ከተበጠሰችና ከተጣመረች 24ቱም የሉም። እና ከዛ በኋላ እነዚህ VHF፣ UHF የሚባሉ ultra high frequency፣ very high frequency የሚባሉ ሬዲዮዎች በየቦታው ተተከሉ። ከዛ በኋላ ከነዚህ UHF እና ማይክሮዌቮች በየቦታው ዋና ዋና ከተሞች ቅድም እንዳልኩሽ እኔ ወደ ቴሌ በምገባበት ጊዜ እነሱ under deployment ነበሩ። ዋና ዋና ከተሞችን ከአዲስ አበባ አስመራ፣ ከአዲስ አበባ ደሴ፣ መቀሌ፣ አስመራ፣ ከአዲስ አበባ ሻሸመኔ፣ ሞያሌ፣ ከአዲስ አበባ ድሬዳዋ፣ ከአዲስ አበባ ጅማ፣ እነዚህ ዋና ከአዲስ አበባ ባህር ዳር፣ ጎንደር፣ እነዚህ ዋና ዋና link ኦች ናቸው በማይክሮዌቭ የተገናኙ እና እኩሉ በጃፓኖች የሚሰራ እኩሉ በጣሊያኖች የሚሰራ ነበረ። ከዛ በኋላ እንግዲህ እኔም ጅማ ላይ ነበረ። ከዚህ ከደሴ ቀጥሎ ወደ ጅማ ነው። ያችን ምርቃት ይዤ ወደ ጅማ ነው የሄድኩት። ጅማ ሲሄድ የጠበቀኝ ያው ማይክሮዌቭ እና ቅድም ያለው እንደዚህ የሚደረጉ ከጅማ ውጭ ያሉ ከተሞች ringtone ም generate የምታደርጊው እዛው ስልኩ ላይ ነው። የሚዞር ስልክ ነው። ኦፕሬተሮች ሰክተው ነው የሚያገናኙት። ብዙዎቹ የክፍለ ሀገር ከተሞች መብራት አልነበራቸውም። በአብዛኛው ጀነሬተር ነው የሚጠቀሙት፣ diesel generator ነው መብራት ኃይል የሚጠቀመው። በአብዛኛው ከ12 ሰዓት እስከ 4 ሰዓት ነው መብራት ያላቸው የኢትዮጵያ ከተሞች በአብዛኛው። እና አንዴ ምን ገጠመኝ፣ እንደው ገጠመኝ ልንገራችሁ እግረ መንገድና ሊሙ ገነት ጀነሬተር ልሰራ ሄድኩኝ ጅማ አካባቢና የሊሙ ከተማ ጀነሬተር ተበላሽቷል ተባለ። ከዛ የሊሙ ከተማ ጀነሬተር ተበላሽቷል እና አንድ የቴሌ ባለሙያ ስለመጣ እስቲ እሱን እንጠይቀው እንደው ቢያግዘን ብለው የከተማው መዘጋጃ ይሁን ከንቲባ ብቻ ትዝ አይለኝም በዛን ጊዜ መጡ እኛ ጋር ማለት ነው። እዛ ጀነሬተር ስር እየፈታሁ እንትን እያሉ ሹፌሩ ከኔ ገዘፍ ያለ ነው፣ ምናልባት እንደ ጊዜ ነገር ነው። እና ከዛ አዩና ሹፌሩን እባክዎ እንደው እንደዚህ እንደዚህ ሆኖብን ነበረ ምናምን ሲሉ፣ አይ እኔ አይደለሁም ባለሙያው እዛ ጋ ያለው እሱ ነው ምናምን ሲላቸው፣ አባ ጃሃድ ይባላል ሹፌሩ። አይ እኔ አይደለሁም ሲላቸው፣ የቱ? እኔ ጀነሬተሩ ስር ነኝ እና እየሰራሁ፣ ፍቅሩ ይጠሩሃል እስቲ አናግራቸው ሲለኝ፣ ከዛ ጠጋ ብለው ምን ነው አነሰ ታዲያ፣ ምን ነው አነሰ ታዲያ ብለው እኔም ሰምቻታለሁ ካለ ሌላ ነገር ነው የመሰለኝ እና ይዘውኝ ሄደው ሰራሁላቸው። እና የምንሰጠው holistic ነበር ያኔ በጣም በጣም በደስታ ማለት ነው። እድል ነበር እንደዚህ አይነት እድሎችን አግኝተን ስንሰራ የሚሰማን ለምን በቴክኖሎጂ ላይ ስላለን። እና እንዲህ እንዲህ እያለ ወደ wireless አዲስ አበባ 16ቱን ዓመት ከእድሜ ላይ ጅማና ነቀምቴ፣ አሶሳ፣ ጋምቤላ፣ ምዕራብ ኢትዮጵያ ተብሎ ድሮ ምዕራብ ቀጠና የሚባል ጽሕፈት ቤት ነበር ጅማ ያለው እና ምዕራቡ በሙሉ በጅማ ነበር እና 16ቱን ዓመት እዛ ሰርቼ ከዛ ወደ አዲስ አበባ ገባሁ። አዲስ አበባ ገብቼ ትንሽ እንደሰራው ያው እንትን መጣ ማለት ነው፣ ሞባይል መጣ፣ ሞባይል ቴክኖሎጂ መጣ። ሞባይል በሚመጣበት ጊዜ ያው ምናልባት እናንተ ሞባይል ከተገኘ ከመጣ በኋላ ነው የተወለድሽው አንቺ። So ሞባይል ስትመጣ ትልቅ ሞባይል ለዛውም የአዲስ አበባ ነዋሪ መሆን አለብሽ። ከዛ ደግሞ የምታስይዣቸው ካርታ ወይም እንደዚህ ዋስትና መያዝ አለበት።
ስልክ ቁጥር፣ ሲም ካርድ ለማግኘት።
ሲም ካርድ ለማግኘት ሲም ካርዱ ከትልቅ ኤሪክሰን ቀፎ ጋር ነው የሚሸጠው። I think 2400 ብር ምናምን ነው ዋጋው ጠቅላላ የሚፈጀው። ምክንያቱም አውጥቼ ነበረ እና ከዛ በቃ እንግዲህ በቃ ፋሽን ሆነች ያቺ ትልቅ ስልክ። ሞባይል ላይ ነው የሚለው በየመንገዱ ላይ። አንዳንዱም ጆሮ ላይ ያለ እያወራ ስልኩ ሲደውል ነበር፣ እያነጋገረ አልነበረም።
በጣም ትልቅ ነገር ነው ያንን መገኘት።
ትልቅ ነው። ሀሎ ብሎ እያነጋገረ ነው፣ pretend ነው የሚያደርገው፣ ግን ስልኩ ይጮኋል። አየሽ፣ የሚያናግረው ሰው ስላልነበረ ስልኩ ሲጮህ እያናገረ እንዳልነበረ እናይና እንስቃለን። እና ጥሪ ይቀበል ነበር። እና የዛን ጊዜ ሞባይል መጠገን በጣም ከባድ ነው። በጣም መፍቻውን ማግኘት ራሱ ቤት በኩል ራሱ እንደሚፈታ ማወቅ በጣም ከባድ ነበር። እና የዛን ጊዜ እኔ ወደ ፈረንሳይ ሀገር ለ solar training ሄድኩኝ ማለት ነው። የ solar system training ሲሄድ
እሷን ተማርካት።
እሷን እግረ መንገድ አበሌን እዛው ከፍዬ እዛው እነዚህ ሞባይሎች እንዴት ነው የሚፈቱት?
ስልጠና ወስደው።
እንዴት ነው ብሎ ነው መፍቻዎች ውስጥ ምንድን ናቸው? እንደው ሚስጥሩንስ ማወቂያ ሶፍትዌር ነገር አላችሁ ወይ ብዬ ስጠይቅ አንድ የሆነ ኢንተርፕራይዝ ድርጅት አገናኙኝ። ከዛ እዛ በበረዶ ላይ እኔ ብቻ ነበርኩ በእግሬ የሚሄደው። የበረዶ ሰዓት ነበረ።
ምክንያቱም ሌላ እድል አልነበረኝም። ቦታዋን በደንብ ረስሼ ይዤ እዛች ቦታ ላይ በእግሬ እየሄድኩ ነው ሞባይል እንዴት እንደምትፈታ፣ ሶፍትዌሯ እንዴት እንደምትደረግ ምናምን ያወቅኩት ማለት ነው። ከዛ የተወሰኑ ሶፍትዌሮችንና የተወሰኑ መፍቻዎችን፣ የተወሰኑ ነገሮችን ስመጣ ይዤ መጣሁ፣ እግረ መንገድ ማለት ነው። አየሽ፣ ይሄ plus ዛሬ እናንተ ጋር ስንመጣ እግረ መንገድ ፋናን አየናት። ልክ እንደዚህ ልማር ሄጄ እንደገና ለራሴ
ሚስጥር ዛሬ ነው ያወጣው። ይህ ሚስጥር ዛሬ ነው። የሁሌ ጥያቄ ነበረ።
ለአንድ ጉዳይ ሄደው ሌላ ደግሞ በጎን ቴክኖሎጂ።
የተለየ እሱ ሞባይላችን እሱ ጋር ነው የምንሄደው።
ይሰሩ ነበር እሳቸው።
ኧረ ይሰራል፣ የሀገሪቱን ይሰራ ነበር። እንዴት ሆነ ነበረ? ዛሬ አጣ።
Yeah፣ እና ከዚህኛው ሙያ ባሻገር ያን ነገር እንዲያውም አንድ የልጅነት ጓደኛ የሞባይል ተቸግሮ መጣና ኮዷን ረስቷት፣ ከዛ አምጣት እስቲ ብዬ በዛች መሳሪያ አገናኝቼ ኮዷን አገኘሁት እና የልጁ የትውልድ ቀን ነበር እና ስነግረው በፍጹም አላምንም፣ በመሳሪያ አገኘው ልጅ፣ ተው ግድ የለም፣ ሁለታችንም እኮ የቄስ ልጆች ነን፣ እንተዋወቃለን፣ እንዴት ልታውቀው ትችላለህ ታዲያ ብሎ።
ጭራሽ ሌላ መዘዝ።
ብዙ ነገር አለን እኮ ምናምን እኛ ምናምን እና እንደዚህ ነው እንጂ ያወቅኸው ያለኝ ትዝ ይለኛል። እና ያ በዛ ላይ of course ያንን ደግሞ እንደ hobby ከስራ ሰዓት ስወጣ አንዳንዴ እዛ ጋር ሄጄ idle time የለም ግን ባለችኝ ሰዓት አይ ነበረ። አሁን እንዳለች ያው ማትሆን ስለሆነች እንደ ስራም ሊሆን የሚችል አይደለም ጉዳዩ። እና ብዙ የአዲስ አበባ ላይ ያሉ ሞባይል ምናምን እንትን የሚሉ ሰዎች ይመጡ ነበረ ሞባይላቸውን አንጠልጥለው። እኔም ሄጄ ወስጄ ማታ ላይ እቤትም ሄጄ አንዳንድ አይቼ ጠዋት ላይ ሰጥቻቸው ወደ ስራ የምገባበት ጊዜ ነበረ። ያ እሱ እንግዲህ ያው የሚሆን ስላልሆነ በጊዜው ቦታውን ያዘ። ግን ለቴክኖሎጂ ያለ exposure ስላልሽኝ ነው እና ራስሽን በሰጠሽ ቁጥር ቴክኖሎጂ በሩ ሰፊ ነው እና ማየት ማንበብ interest ነው የሚፈልገው። ውስጥሽ ተነሳሽነቱ ካለ እና ፍላጎቱ ካለ ዛሬ ልጆቻችን ይህ ሁሉ ነገር እያለላችሁ እኮ፣ እኔ አሁን ልጆች አሉኝ እንዳንቺ እና የኔ ልጆች በስንት ጉትጎታና ቅስቀሳ ነው በቃ እባካችሁን እስቲ አንብቡ እስኪ። አሁን ብዙ ጊዜያቸውን የሚያሳልፉት social media ላይ ነው። ግን ያንን usable የሆነ አድርጉት ለምትጠቀሙበት። አሁን ትውልዱን የምንመክረው ነገር ቢኖር በእጃቸው ላይ ያለውን መሳሪያ ተጠቅመው ሀገር ያሳድጉ፣ ሀገር ይጥቀሙበት፣ ራሳቸውም ይጠቀሙ። ይቻላል ያንን ማድረግ። ምክንያቱም abuse ይደረጋል ያለበለዛ ቴክኖሎጂ ማለት ነው፣ for the wrong reason ማለት ነው። ስለዚህ ከቴክኖሎጂ ጋር ያለው attachment ከስራ ጋር ተያይዞ በተገኙ እድሎችና አጋጣሚዎች ደግሞ እዚችስ ጋር ምን አለ፣ እዚችስ ጋር ምንድናት፣ ይችስ ምንድናት ብሎ ከማየት የተነሳና ከዝንባሌም ጭምር የመጣ ነው።
በራስ ጥረትም የተለያዩ እንትኖችን በማድረግም በራሱትም ጭምር ነው የመጣው እና ጥሩ ነው። እስካሁን ድረስ ሊደነቅ የሚገባ ነው። አቶ ግዛቸው ወደ እርሶ መለስ ልበልና እርሶም እንግዲህ ቅድም ወደ 39 አነስ አድርገውታል መሰለኝ፣ ከ42 ወረድ ብለው 39 ዓመት አካባቢ ቆይታ አድርገዋል። በተቋሙ ተሳትፎ ባደረጉባቸው፣ አገልግሎት በሰጡባቸው ዘርፎች የተለያዩ አይነት ለውጦች ይኖራሉ ከቴክኖሎጂ ማደግ ጋር አንድ ላይ ተያይዞ የሚመጣ። በራሱ ኢትዮ ቴሌኮም ውስጥ መስራት በራሱ ለቴክኖሎጂው ቅርብ የሚያደርግ፣ ሰዎችም የሚያነሱት ነገር ያለበት ተቋም ስለሆነ ለውጡን እንዴት ያዩታል እርስዎ? ከጊዜው ጋር መዘመኑን ሁኔታዎች እርስዎን ስራዎትን እንዴት አቀለለሎት?
እኔ ብዙ ጊዜ እንዳንቺ ምክር ነው የምሰጠው። ምክንያቱም ለዚህ ለሙዚየሙ ብዙ ሰዎች እንደዚህ ወጣቶች ሲጎበኙ ብዙ የሚያሳስበኛል። Already እኛ ያው support ነው የምንሰጠው። በ support ኡ ላይ ያው የ management issue ላይ support የምታደርገው ግን ትውልዱ ያለበትን እንትን ያሳስበኝ ነበር። ምክንያቱም ያው ከቤትም ከልጆችም የምታውቀው ነገር ስላለ ነው። የ speed ኡ አሁን እኔ የዘመኑን እየቆጠርኩ ነው አይደል የመጣሁት፣ የቴክኖሎጂውን ዘመን ራሱ መቼ እንደጠፋ። Even እኮ አገልግሎት የሚሆን አሪፍ የተባለ ቴክኖሎጂ ቴሌክስ በቴሌፎን ላይ የመጣ ቴክኖሎጂ ትቶት ነው ሄደው። የቴሌፎን ቴክኖሎጂ በዛን ሰዓት ብዙ ትኩረት አልነበረው። ምክንያቱም እንደ መረጃ ለሶስተኛ ወገን የምታቀርቢ ነገር ስላልነበረ gap ነበረው። ቴሌክሱ ግን መረጃ ነበረው።
ስለዚህ ማደግና ይፈጥናል ተብሎ የምንጠብቀው እሱን ነበር። ቴክኖሎጂው ልክ ቴሌቴክስ ላይ ሲደርስ ቆመ። እሱ ቴሌቴክስ ላይ data ጀምሯል እሱ። ቴሌፎን ግን ለካ ኢሜይል ምናምን ሲጀምር speed ኡ እየጨመረ መጣ። አሁን ያለንበት ደረጃ ስንደርስ አሁን ፍቅርሽ እንደገለጸው እንደዚህ የምገምቸው አይደለም። ቴክኖሎጂው ወጣቱ የሚተኛበት አይደለም። ተወዳዳሪነቱ እኛ ጋር ገብተን እኮ የዕለት እንጀራ ይሰጠን ስለ ዛሬ ብለን የምንሄድበት ነው። ዛሬ ያ አይመስለኝም ያለው ማለት ነው። እንቅልፍ የሚተኙበት ጊዜ ያለ አይመስለኝም። Even እኛ እንደ ፕሮጀክት ነው ስናይ ምናልባት አንዳንድ ስራ ከ12 እስከ 16 ሰዓት ልትሰሪ ትችያለሽ፣ የስራው ባህሪ ማለት ነው። የአሁኑ ትውልድ ግን ይሄንን በቴክኖሎጂ ላይ አሳልፎ እንጀራውን እንትን share ማድረግ አለበት፣ life ኡን መምራት አለበት እና የእነሱ ያሳስበኛል። ቴክኖሎጂ ደግሞ የምናስበው አይደለም። ማለት 3G ተመረቀ ብለሽ ትንሽ ቆይተሽ 4G ትያለሽ፣ ትንሽ ቆይተሽ 5G። አሁን እያለው ያለው speed አመት ራሱ እኔ ቀደም ብሎ በጀት የ5 ዓመት ነው የ10 ዓመት ነበር የሚያዝ፣ 10 አለ 5 ዓመት። አሁን እኔ 3 ዓመት ሲያዝ የ3 ዓመት እቅድ ስትይዙ ራሱ እሳቀቃለሁ። ቴክኖሎጂ ሳይታሰብ አዲስ ነገር እየመጣ ነው። አሁን እኔ እንትኑ የምጠብቀው አይደለም። አዎ፣ በጣም ፈጣን ነው። ስለዚህ አሁን 3 ዓመት የተያዘው እቅድና በመሀል ላይ ለየት ያለ ቴክኖሎጂ ከገባ revise የሚደረግ ነው የሚመስለኝ። ያው ለመንደርደር
ይቅርታ፣ ትዝ ይልሃል፣ በተለይ አዲስ አበባ 3G ጀመረ ሲባል መጀመሪያ ተጎድቶ የነበረ በ 2G ጀሞ ነው። ጀሞ ህዝብ አንዴ ነው migrate ያደረገ። ኮንዶሚኒየም ተነስቶ ከሰው ተሰርቶ ሲገባ ሰው በአንድ ጊዜ እዛ ሲገባ capacity ው ሲጣል፣ ያኔ ደግሞ መብራት በፈረቃ ነበር አዲስ አበባ፣ ኔትወርኩም በፈረቃ ሆነ። ምክንያቱም ኔትወርኮቹ ያው የሚሰራው በመብራት አለው፣ ጀነሬተር አለው፣ ባትሪ አለው። እነዛ ሁሉ ነገሮች አልቻሉ ያለውን የመብራት የመጥፋት ሁኔታ ማለት ነው። እና በዛን ጊዜ ጀሞ ፈሰከ ተባለ። ትዝ ይልሃል? 3G መጀመሪያ ሲገባ መጀመሪያ ቦሌ ነበረ ጥሩ connection የነበራቸው።
ሲገባ ማለት ነው።
ጀሞ ሲጀምር ቦሌ ፈሰከ ተባለ። በቃ ኧረ እኛስ መቼ ነው የምንፈስገው? የኔትወርኩ ጾም ላይ ነው ያለ ነው። ቦሌዎችም
ጀሞችም አዎ ልክ ነህ። እና እንትን ይሄ እንደዚህ የምትቆጣጠረው አይደለም። እና ቴክኖሎጂ ለእናንተ ትውልድ በዩ በቃ ለዚህ ላለው ትውልድ በጣም 24 ሰዓት መሰራት፣ 24 ሰዓት update። ድሮ በእኛ ጊዜ በቃ ትምህርት ተምራል የሆነ ዲፕሎማ ወይ ዲግሪ ምናምን ነው የምትባዩ እና ያ ነበረ ትልቅ value የሚሰጠው። ዛሬ ላይ ግን certification ነው ማለት በሆነ ነገር አሁን እሱ እንዳላት በዛች ለእንትን ሄዶ ያቺ በግሉ ተምሯት የመጣችው የመጣትን አበሉን እዛ ጨርሶ የተመራት እዚህ ግን ትልቅ ስም አሰጥቷለች። በቃ ፍቅሩ ጋር መገናኘት ሌላ ነው። እህልዋ ሲያገናኘን ያው የእኛም በዘመድ ይሰራል በነፃ ነው መሰለኝ። ግን ስሙ ላይ የምንሰማው ስምና እሱ አንድ አይገናኝልንም። እኛ ቴሌፎን በቃ ከተቸገርክ እዛ ነው የምትባየው። እና የዚህን ይሄ ትውልድ ይህን መፍጠር አለበት ነው። በቃ እንደዚህ አይነት ሩጫ ውስጥ ነውና ከባድ ነው። ዞሮ ዞሮ ለትውልዱ ይህኛውን speed ጠብቆ መራመድ እንዳለበት፣ ያለዛ ግን እኛ ድሮ ያለፍንበት መንገድ ፈጽሞ እንደማይሰራ እና ከዛ አንጻር ነውና ፈጣን ነው ለሁላችንም የምናየው በፊትና አሁን አይገናኝም። ስለዚህ ያው ትውልዱ ጽናቱን ያው ወገቡን ቋጠር አድርጎ ባለው እንትን እዚህ track ውስጥ መግባት አለ፣ የውድድር track ውስጥ። ምክንያቱም ነገ ከነገ ወዲያ አሁን እያየናቸው ያመጡ ሰሞኑን የምንሰማቸው AI ምናምኖች ደግሞ እየመጡ ነዋል። ነገ እንግዲህ የማይሰራው የማይሮጠው ትውልድ በዚህ ሊተካ ነው። የሚሮጠው ግን ያው ሰውን አይተካም የሚል እንዳለ ሆኖ ግን ዞሮ ዞሮ ሩጫው ግን ያስፈልጋል። ከሱ ውድድር አሁን ከሰው ጋር ሳይሆን የሚወዳደረው አይሁን ማሸነፍ አለበት ማለት ነው። ስለዚህ ተፈላጊ መሆን ይጠበቅበታል ነው እና ከዛ አንጻር ያው ትልቅ እንትን ይጠበቅበታል ከትውልዱ
ትጋት። ትጋት። እዚች ጋር አንድ ነገር ልጨምርልሽ እና ቅድም ይቺ ሚስጥር አወጣህ ያልከኝ የዚች ቴክኖሎጂዋ የሞባይሏ ነገር እንዳው አሁንም ወደዛ የገፋኝን ዋና ነገር እስቲ ላንሳላችሁ፣ ለሌሎች ትምህርት ሊሆን ይችላል ብዬ አስባለሁ።
እሷን ግልጽ አድርግ እስቲ እላለች።
እና ያው ሚስት አገባው፣ ልጆች መጡ። ልጆች ሲመጡ ሚስት ስታገባ ልጆች ይታመማሉ፣ በሰራተኛ እጅ ላይ ናቸው።
ማታ ስትገባ ትልቋ ያስነጥሳታል፣ ትንሿ temperature ሯ ጨምሯል። አንድ ልጅ በዚህ በትከሻ ተሸክመህ፣ አንድ ልጅ በዚህ ይዘህ ድንበሯ ምናምን ያኔ የነበሩ ሐኪም ቤት የድንበሯ ነበረ የዛን ጊዜ የነበረው፣ እንደዚህ ትሄዳለህ እና መጨረሻ ህይወታችን በጣም miserable ሆነ ቤት ውስጥ። So ባለቤቴ መርካቶ ነበር የምትሰራው። አይ በቃ ተይ ልጆቹን አንቺ take care አድርጊ፣ አንቺ የምትሰሪው ይህን ያህል ገንዘብ አይደለም፣ እኔ በቃ extra hour እሰራለሁ፣ በቃ ራሴ እሰራለሁ ብዬ ያችን ፈረንሳይ ሲሄድ የተማርኩት ለዛ ነው፣ extra time ለመስራት ማለት ነው። እና ለልጆች ትንሽ የምትጎድለዋን ነገር እሷ የምታመጣውን income ለመሸፈን ነው ዋናው purpose ኡ የነበረው ማለት ነው። እና I was working 16 hours እና 8 ሰዓት እዚህ፣ 8 ሰዓት ሌላ ቦታ፣ እዛች በግሌ ደግሞ መስራት ጀመርኩኝ። ከዛ ግን የሚሆን አይደለም ሳየው ትንሽ ጊዜ ተጓዝኩኝ። ትንሽ ጊዜ ልጆችን ከኋላ ሆኜ training እየሰጠውን የተማርኳትን እያስተማርኳቸው ለመስራት ሞከርኩ እና የተወሰነ ማይል ሄደ። ከዛ በኋላ እሷም በቤት ሆነች፣ ልጆቼም በጤና አደጉ። ዋናው ነገር እሷን ከስራ ለማፈናቀል የተጠቀምኩበት ስትራቴጂ ነበር።
ከተሳካ በኋላ።
ከዛ እሷ ቤት ከሆነች በኋላ ስራውም አልሆነም፣ እኔም ከዛ ዘርፍ ወጣው። አሁንም ቢሆን ግን ለዛም ቴክኖሎጂ ቢሆን ከእኔ የተሻለ ይሄንን የሚያውቅ ሰው አለ ብዬ አልገምትም ዛሬም ቢሆን፣ ምክንያቱም I have the exposure፣ የቱ ጋር ምን እንደሚደረግ I know all the software and the hardware ማለት ነው። እና በዚህ እድሜ ማለት ነው፣ almost 60 ዓመት ማለት ነው። እንግዲህ በ60 ዓመትሽ የሆነ እንደ አይጥ እዛ ኮምፒውተሩ ላይ ውር ውር ብሎ solution መፈለግ፣ ፕሮግራም ማድረግ፣ firmware መቀየር ምናምን እንደዚህ ማድረግ ምናምን it's good አይደል? ደስ ይላል እኮ።
ትልቅ መሰጠት ነው። ቅድም እንዳልኩት ነው። ብዙ ጊዜ ትንሽ ግን እድሜ ገፋ ሲል ችላ ማለት ነገር ይኖራል። ከአዳዲስ ከሚመጡ ነገሮች ጋር ራስን ማላመዱ ትንሽ የሚያስቸግር ይሆናል እና በዚህ ልክ ከቴክኖሎጂ ጋር አብሮ መራመድ ሊደነቅ የሚገባ ነው ብዬ አስባለሁ። እንግዲህ በቆይታችሁ የተለያዩ ስራዎች ላይ፣ የተለያዩ ዘርፎች ላይ ስትሳተፉ ነበረ። እስቲ እናስታውሰው፣ በአንድ ተቋም ውስጥ ይሄን ያህል ጊዜ መቆየት በራሱ ትልቅ ነገር ነው እና አሁን እንግዲህ በተለያዩ ሁኔታዎች እንደምታስተውሉት አንድ ተቋም ላይ 2 ዓመት፣ 3 ዓመት እንደዚህ እንደዚህ እያገለገሉ የመቀያየር ነገር አለ እና በአንድ ተቋም ውስጥ ይሄን ያህል ዓመት ለመቆየት ግፊት ያደረገው ነገር ምንድን ነው? አቶ ግዛቸው፣ እስቲ እርስዎ የሚያነሱት ነገር ካለ፣ እንዴት ቆዩ ይሄንን ያህል ዓመት በአንድ ተቋም ውስጥ?
ይህ አባባል ራሱ እኮ gap ኡን ነው የሚያሳየው። እኛ ጋር ድሮ ስትገቢ ከገባሽ በኋላ ራሱ company manage ያደርግሻል። ስልጠና በተለይ ያሰለጠናቸውን staff ኦች መልቀቅ አይቻልም አይደል?
አይቻልም።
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 እንደዚህ ሌላ ገላበጣለሁ እንዱ ከየገባሽበት መስሪያ ቤት ያመጣሻል፣ ያስወጣሻል ማለት ነው። እዚህና አንድ ይሄ ያለ trend ኡ ማለት ነው። ሁለት የዛን ጊዜ የነበረው value የመንግስት ስራ መስራት ከባድ ነው ማለት ትልቅ ስም አለው፣ ትልቅ value አለው አይደል?
በተለይ ደግሞ ኢትዮ ቴሌኮም በራሱ
እሱ ደግሞ ራሱን የቻለ በህዝብ እንትን ያለ ነው። ግን ዞሮ ዞሮ የመንግስት መስሪያ ቤት መስራት አንድ ገጠመኝ ልንገርህ፣ የነበረው አካሄድ ብሔራዊ ውትድርና አንተ እንግዲህ አመላልጣ ብዙ ክፍለ ሀገር በመሄድ ማለት ነው። ያው
አላመለጥኩም። ምልምል ወታደር ነበር።
እንደዚህ ሚስጥር ታወጣለህ።
አዲስ ያልሰሟቸውን ነገሮች እየሰሙ።
እና አጋጣሚ እኛ ያው ወራይል ነበር፣ ተያዝንና ገባን። ቴሌ የጻፈው ደብዳቤ እኔ እንጃ አላስታውስም።
ስንተኛው ዙር?
ማለት ብሔራዊ ውትድርና
የመጀመሪያው ዙር የኛ ነው።
ብቻ ዞሮ ዞሮ ያው አንተ ያው ከስር ስለምታውቀው ስለማትረሳ ነው። ግን ምንድነው የኔ ጥያቄ፣ ቴሌ መስሪያ ቤቱ የጻፈው ደብዳቤ መገናኛ fail እንዳደረገ አድርጎ ነው የጻፈው። እዛ ያሉት ኮሚሳር ምናምን ወታደሮቹ እኛ አናውቅም እኮ በቃ እኛ ወታደር አድርገውናል። እንደዚህ ሰላምታ እየሰጡን ነው ያስወጡን ከታሰርንበት ማለት ነው። አስብ፣ እነሱ ያዩበት angle የተጻፈው ደብዳቤ እኛን ሳይሆን ቴሌ ላይ ሰርተን መገናኛ እንደተቋረጠ፣ ያው ቴሌግራም ክፍል ስለነበረ መገናኛ ላይ ነው የምሰራው። Staff ኡን እንደዚህ ይንከባከባል። ኬትም የማምጣትም አቅም አለው። እንደዚያ risk ም ይወስዳል። Communicate አድርጎ
ስለዚህ ከውትድርና አስቀሯችሁ ማለት ነው።
ወዲያው ወዲያው በስህተት ነው ይቅርታ ተብለን ማለት ነው። እንዴ ከነጭራሹ አይደል? እኔ በይቅርታ ተብሎ ተሸኘ ነው እና ይሄም ከድርጅቱ እንድትወጫ አይገፋፋሽም። አንድ ማለት ነው። ሁለት የ culture ኡ የህዝብ የስራው ባህሪ culture ም እንትን አይልሽም። አሁን እሱ እኮ በስራ አሁን እኔ ለእኔ ሰራው ማለት የስራ case ላይ ተገናኝተን ጥያቄ እሱ የመለሰው አለ፣ እሱ አያውቀውም። አሁን እንደዚህ የ fuel standard ትዝ ይለኛል። አንዴ ቡርኖ ጋር ደርሶ case ኡ feedback የሰጠው
በፈረንሳዮቹ ጊዜ።
Feedback ምን ገጠመኝ መሰለህ? አሁን እዛ ጋር serious case ነው፣ የስራ ነው። Fuel manager ሆኛለሁ እና ሲሄድ standard የ fuel capacity እንትኑ Consumption ይሄ ትላልቅ እንትኑ ይሄ micro የሚይዘው እነሱ የተለያዩ ሆነብኝ።
consumption።
የመቀሌ፣ ባህር ዳር ምናምን እንደዚህ ትላልቆቹ ከተሞች ስታንዳርዳቸው በጣም ተለያየብኝ፣ consumption ኣቸው ማለት ነው። ይህንን መልስ ማንም ሊሰጠኝ አልቻለም። አንዳንዱ በሰዓት 45 ሊትር የሚጨርስ፣ አንዳንዱ ደግሞ ትንሽ የሚጨርስ ምናምን ሆኑብኝ። ይሄ ነገር misuse ይኖረው ይሆን fuel አይደል ትጠራጠሪያለሽ። አንድ የቴክኒክ ሰው ብጠይቅ መልስ አጣው። Case ኡን አቀረብኩት CEO ጋር ማለት ነው። ነገ risk ያው እንትኑ ላይ ተደፍሪያለሽ፣ ስራው ላይ ካለሽ እየዋኘሽ ስለሆነ ትደፍራለህ። ስለዚህ በአንተ ጋር ዞሮ መጣ። እሱ ወዲያው ከትራፊክ ጋር አገናኘና ትራፊክ ልክ አሁን እዚህ ያለ አይደል ህንፃ ላይ ከላይ ያለው በሙሉ ከጠፋ ከታች ብቻ የሚበራ ከሆነ consumption ኑ ትንሽ ማለት ነው። ገባሽ? የ commercial power እንዳለ ሆኖ የ commercial power ደግሞ ሲጠፋ ሲበራ ያለ ዞሮ ዞሮ የ consumption analysis አቅርቦ ሲያቀርብ even የእሱ ሰራተኞች የ power ልጆች አልመለሱልኝም። ዞሮ ዞሮ አንተ ጋር መጥቶ አንተ analysis አቅርቦ ፈረንሳዮቹ በጣም ነው የተደሰቱት። Normally ያቀረበበት ወይ ማለት እኔም ሰላም አገኘው። ከዛ እሱ በሰጠኝ analysis ስንት የ management issue ፈትቼበታለሁ። በየሪጅኑ ሲሄድ በኮሚቴ ጥበቃ እየተካሰሱ ማለት ነው። ሄዶ በአንድ ሰዓት ሄዶ አይተው በሌላ ጊዜ አይተው ይሄ ልዩነት አለው፣ ስለዚህ misuse ተደርጓል ብሎ እዛው ሪጅኑ ወስኖ ለዲስፕሊን ያቀርቧቸዋል። እኔ በደህና ጊዜ እሱ አስተምሮኛል። የእሱ feedback አለኝ። ይህንን አቅም በዛ እየሄድኩ ይሄ ነው፣ ይሄ case ነው፣ ዛሬና ነገ ከሰዓት ከምናምን ይለያያል። Fuel consumption እንደ መኪና speed እና እንትን ይለያል። ስለዚህ consumption እንደዚህ ነው። Technically የፈታበት case አለ። አሁን እሱ ይህን አቅም እኔ ግን በዛ case ብዙ የ management issue ፈትቼበታለሁ ከሱ የወሰድኩ feedback እና ያው የምታልፊው እንትን አለ የቤተሰብ የሚያደርግም ይሄ case ኦች አሉና staff ብቻ በስም ብቻ ተዋውቀሽ ስትገናኝ ቤተሰብ ምትሆኝበታል normally ማለት ነው። ስለዚህ የዚህ አይነቱ ባህሪው ከ company ው አታስቢው፣ በእኛ ትውልድ ጊዜ አታስቢው። አሁን እሱ 42ቱን የደፈነ ሁሉ opportunity እያለው አንዴ ፈረንሳይ፣ የአሁኑ ትውልድ እስቲ ያደርሽው ፈረንሳይ ምናምን ኤርፖርት ያነብ ይነግርሻል። እና ታስቢውና ያ ኧረ ከሀገር ነቅነቅ አይልም።
ሄዶ ተመልሶ
ራሱ ክፍል ራሱ ሲለቅ ያለቀሰ ነው።
ራሱ ግን ነበሩ እኮ ዞሮ ዞሮ አሁን የኔን ብጠይቂኝ attempt ኦቹ አሉ እንደዚህ አይነት። ለምሳሌ በአንድ company ውስጥ የእኛ ጓደኞች እኮ አሉ፣ ከዚህ ወጡ እኮ አሉ፣ የለቀቁ እኮ ጓደኞቻችን አሉ አይደል? ዛሬ ነገሌ ነገሌ የምንላቸው በእኛው domain በዚህ ባለው ቴክኒክ በቴሌኮም ዙሪያ የሚሰሩ ጓደኞቻችን አሉ። ባለ company የሆኑ፣ ባለ ድርጅት የሆኑ፣ ውጭ ሀገርም እዚህ ሀገርም የተለያዩ የአፍሪካ ሀገሮች ሄደው የሚሰሩ አሉ እኮ። እነሱ ለቀዋል። እነሱ የለቀቁበት ምክንያት ይኖራቸዋል። መጥተው ስንገናኝ ግን ይነግሩናል። መጥተው ስንገናኝ እንዴ አሁንም እዛ ነህ እንዴ? እንዴት እንዴ ምን ብታገኝ ነው? ምንድን ነው? ምን ኖሮህ ነው እዛ? የተለየ ነገር ያለን ይመስላቸዋል። አሁንም በቀደም ዕለት እዚህ EV station ላይ ሆኜ አንዱ እንዴ ፍቅሩ አሁንም እዛ ነው ያለው ቴሌ፣ ይሄ እናንተ ነው፣ አንተ እዛ ነህ አሁንም ጉደኛ ነህ። ለመሆኑ ምን ቢኖርህ ነው እንደው እሺ ውጣና እንስራ አብረን ይሉሻል። ገባሽ? አይ እኔ እኮ already እየሰራው ነው። ልክ ስራ ፈት እንደሆንሽ ነገር ቆጥረው ማለት ነው። እና ነርቭ ነው የሚያደርጉት። እና እነሱ ሰራተኛ እኛ ስራ እየሰራ እንዳልሆነ ነው የሚቆጠረው። ልዩነቱ ምንድን ነው? እነሱ already አንድ ያመኑበት ነገር አለ፣ ያመኑበት ነገር አለ። እሱን ለእነሱ እንተወው። ግን እኛ ያመንበት ነገር ምንድን ነው? አሁን እኔ ያመንኩበት ነገር ምንድን ነው? ኢትዮ ቴሌኮም ማለት ኢትዮጵያ ማለት ነው፣ ሀገር ማለት ነው። Okay፣ ሀገር ማለት ነው። ኢትዮ ቴሌኮም ማለት ኢትዮጵያ ማለት ነው። ኢትዮጵያን ደግሞ ጥዬ ወዴት ነው የሚሄደው? አስበሽዋል? ሄጃለሁ እኮ ሄጃለሁ። እንግሊዝ ሀገር ሄጃለሁ፣ ስዊድን ሀገር ሄጃለሁ።
ምን ኖርዌይ ሄጃለሁ። እንደገና ምን አውሮፓ ምን ልበልሽ፣ ጣሊያን ሄጃለሁ። ምንም የቀረኝ ሀገር የለም። ቻይና ሄጃለሁ። ምን ቀረኝ? አረብ ሀገሮች ምናምን ብዙ ሀገር ሄጃለሁ። እና እዛ ሳገኛቸው ጓደኞች ምናምን ጥሩ ነው እንኳን ደህና መጣ እዚህ በቃ ብለን ምናምን እንደዚህ ይሉሻል። እና በሚሉሽ ሰዓት በጣም በቃ እኔን ጭንቅላቴን የሚመታኝ ነገር የሆነ purpose የሌለው ህይወት ላይ ያለሁና ያለ ቦታ የተፈጠርኩ ሰው አድርገው ያሰቡኝ ነው የሚመስለኝ። እኔን እዚህ ቅር no why ለምንድን ነው እዛ የምቀረው? ሀገር አለኝ እኮ አይደል እንዴ? ስራ አለኝ እዚህ፣ ለምንድን ነው እንደዚህ የሚሉኝ ብዬ feel አደርጋለሁ እንደዚህ በሚሉኝ ሰዓት። እና well ይሄ የህሊና ጉዳይ ነው። የህሊና ጉዳይ ነው። ደግሞ ንቅናቄ ጥሩ እንደሆነ ሁሉ አለመነቃነቅም አንዳንድ ጊዜ ጥሩ ነው። ዛሬ እኔና ጊዜ ያለን ነገር ብዙዎቹ የላቸውም። Okay፣ ገንዘብ ከሆነ target ኡ ገንዘብ እኮ የማይገዛው ነገር በጣም ብዙ ነገር አለ። ጤና አይገዛም እንዴ? ገንዘብ አይገዛም እኮ፣ አይገዛም። ጤና አይገዛም። ገንዘብ ደስታን ይገዛል? አይገዛትም። ብዙ ደስታ በገንዘብ ተገዝቶ ፍጹም continuous የሆነ ደስታ እንዴ! እኔ እኮ ስራ ሰርቼ ብቻዬን ቤት ውስጥ በ success ኤ ላይ ደንሳለሁ፣ ጨፍራለሁ እንደ እብድ ማለት ነው፣ በደስታ ማለት ነው ሲሳካልኝ። ይሄ ስሜት የሚሰማው ሰው በሰርጉ ጊዜ፣ ልጅ ወልዶ graduate ሲያደርግ ምናምን አልፎ አልፎ ነው። እኛ ግን በየቀኑ continuous የሆነ ደስታ አለን በ success ኦቻችን ላይ። በጣም ብዙ ፕሮጀክቶችን ከፍተን ዘግተናል፣ successfully ማለት ነው። አሁንም ገና እንቀጥላለን እና እዚህ ጋር እንድንቆይ ያደረገን ይሄ ነው። ቅድም እንዳለው ጊዜ በቀድሞ ጊዜ ቴሌኮሙኒኬሽን ሲያስተምርሽ፣ መንግስት ሲያስተምርሽ commitment ትፈርሚያለሽ። Commitment አለ። Commitment ትፈርሚያለሽ። በዛ ጊዜ ውልፊት የለም። ህግ እናከብራለን፣ ህግ እንፈራለን። Of course ማክበርም መፍራትም ተገቢ ነው። ግን ደግሞ ህጉን ብለን ሳይሆን ተቋም ስለሆነ፣ ሀገር ስለሆነ፣ የሙያው ፍቅር፣ የአካባቢው all the environment፣ ቴሌኮም ላይ ያለን freedom እኮ የትም የለም፣ የትም የለም። የፈለግነው እኔ ዛሬ ያለኝን ይሄንን ስብዕና ያገኘሁት ከቴሌ ነው። ስንት ዕቃ አቃጥዬ ነው ይሄንን እውቀት ያገኘሁት። አስበሽዋል? በጣም ብዙ ዕቃ አቃጥያለሁ። ዛሬ አሁን confess ላድርግና የተማርኩት እኮ አቃጥዬ አበላሽተን የተማርነው አይደል? እንደ ጊዜ አበላሽተን ነው።
ብዙዎቹ እንደዛ።
ማን ምን አደረግክ ብሎ እንደዚህ detail ገብቶ እጅ በእጅ no አይደለም። ተምረንበት ቢያንስ ካበላሸነው ነገር ተምረን ያንን እንደ asset ይዘን ውስጣችን በሚቀጥለው ያንን ስራ አንሰራም፣ አናበላሽም። ለእውቀት invest እንደተደረገ ገንዘብ ነው ተቋም የሚቆጥረው እኛ ላይ ላበላሸናቸው ነገሮች። እና እኒህ ነገሮች በአጠቃላይ ስታያቸው ይሄ ሁሉ value ላይ add ተደርጎ ይሄን ሁሉ ሀብት ይዤ ስወጣ በጣም ትልቅ ንብረት ሰርቄ እንደምወጣ ነው የምቆጥረው። ገባሽ? ይሄንን ለማንም ላውለው አልችልም። ምክንያቱም it's not mine፣ የኢትዮ ቴሌኮም ነው፣ የኢትዮጵያ ነው፣ የህዝባችን ነው። እና ይሄንን ነገር ይዞ ወጥቶ ለሌላ ማድረግ ተገቢ አይደለም የሚል ሀሳብ አለን። እንደዛ ነው።
የመንፈስ እርካታም ይኖረዋል እኮ አይደለ? ቅድም እንዳነሱት ይህንን ለመሰለ የሀገር ሀብት ለሆነ ተቋም ይህንን ያህል ዓመት ማገልገል፣ በአገልግሎታችሁ ደግሞ በየጊዜው የተለያዩ ኃላፊነቶችን እና ድርሻዎችን እየተወጣችሁ ነው የቆያችሁት እና ይህንን ማድረግ በራሱ የመንፈስ እርካታን የሚሰጥ ነገር ነው። ትልቅ ጀግንነት ነው ብዬ አስባለሁ። እስቲ መለስ ላድርጓችሁና እንደ ማጠቃለያ እንደው ሳናነሳ አናልፈውም የምትሉትን ገጠመኝ ካለ፣ እንደው በዚህ ሁሉ ዓመት ብዙ አይነት ገጠመኞች እስካሁንም ስንጨዋወታቸው የነበሩ አሉ። ግን እንደው እስቲ ዘና የሚያደርግም ወይ ደግሞ ተፈትነንም አልፈንበታል የምትሉት ካለ የተወሰኑ ገጠመኞችን እናንሳና እናጠቃል።
ያው አይጠፋም። ያው እስካለሽ ስራ ላይ እስካለሽ ብዙ ገጠመኞች ይኖራሉ። ለምሳሌ ያህል normal ስራ የምትሰሪ ከሆነ በ normal manage ታደርጊያለሽ ራስሽን። ስራዬን ከተወጣው ያ ስራዬን ከተወ የሚል አመለካከት ይኖራል። በቃ የተሰጠሽን duty and responsibility መወጣት። ግን company ስትቆይ ይሄ እንዳልሆነ ከዚህ በላይ መስራት እንዳለብሽ ደግሞ assignment ያለ ማለት ነው። ልክ ሁሌ ነው የማነሳው።
አንዱ ፕሮጀክት ላይ መስራት፣ በቃ ፕሮጀክት የአንቺ ስራ አፈጻጸም አይደለም፣ የ team ኡ አፈጻጸሙ support መናበብ መቻል ነው። ስለዚህ sense of urgency እዛ ላይ በጣም የምትማሪው ነገር አለ። በቃ አስቸኳይ ነው፣ መፈጸም አለበት። ግን መፈጸም ያንቺ ብቻ አይደለም፣ ሁሉም እኩል እንዳንቺ አስቦ መፈጸም አለበት። ያኔ ነው ሩጫው እኩል የሚሆነው ማለት ነው። ይሄ አንድ experience ይሆናል። ይሄ የኤንጂን ፕሮጀክት ላይ ነው። ከዛ በኋላ ነው sense of urgency ራሱ ፊት ስራዬ መወጣት ነው ባለውበት ላይ እኔን በቃ የኔን ክፍል የማያስጠይቅ ስራ መወጣት የሚል ነበረ። ልክ ፕሮጀክት ላይ ኤንጂን ፕሮጀክት ላይ ስመጣ ግን የእኔ ስራ መወጣት እዛ ጋር case ካለ የእኔ መወጣት ምንም ጥቅም የለውም። Output ኡ እዛ ጋር fail አድርጓል። ስለዚህ የመናበብ case የከሌ ከሌ አይደለም፣ የቴክኒክ የለም ምን የለም። የእኛ support ላይ ብንሆንም እዛ ጋር ያለው ቴክኒክን support የምናደርግበት ወይ መፈጠር አለበት case ካለው። ስለዚህ ትናበባለህ። ይሄ አንዱ እንትኑ experience ነው። ይሄም አንዱ ነው። ሌላው ደግሞ ምንድን ነው? ልክ management ኡን ፈረንሳዮች ከያዙት በኋላ ልክ እኛ እዛ ጋር fleet manager በሆንኩበት ሰዓት ላይ አሁን normal ይሄም በ8 ሰዓት manage ልታደርጉ ትችላለች፣ በ10 ሰዓቱ structure ኦች በጣም ትንሾች ነበሩ። እኔ አጋጣሚ ያለሁት fleet management ላይ ነበር። Fleet management አዲስ structure፣ ትንሽ የሰው ኃይል፣ ትዝ ይለኛል driver ኦች እንትን ያላሉበት ሰዓት፣ fuel የሌለበት ሰዓት፣ maintenance company የነበረውን structure ታጥፎ በፈረንሳዮች angle ነው እንትን ያለው። ስለዚህ ቁጭ ስትይ minimum ከ12 እስከ 16 ሰዓት መስራት ለአንድ ዓመት አይደለም፣ እኔ እስከሚለቁ ድረስ almost ከባድ ነበር። በቃ የ culture ኡን ቀይሮታል። እነሱ ያለበትን የሰራተኛውን እንትን culture ቀይረውታል። እኔ ብዬ የማስበው በቃ የሰራተኛውን culture ብዙ management ኦች almost ወጥተዋል። በቃ መቋቋም ሲያቅትሽ ማለት ነው። መቋቋም ልክ እነሱ ከሄዱ በኋላ structure ኦች update ሆኑ። Normally update ሆኗል። ብዙ structure ኦች በፊት በአንድ ክፍል የሚመራው ዛሬ አንድ ማኔጀር የነበረው አንድ 10ም ልታገኝ ትችላለሽ። አሁን 10፣ 15 ግን እነሱ በነበሩበት ሰዓት ላይ serious ናቸው። በቃ ወይ ስራ ወይ ምናምን ነገር ነው። ግን በዛን ሰዓት ላይ ግን working culture የቀየሩበትና የሄዱበት ነው። ሁሌ የምለው sense ያደረጉበት case አለና እነዚህ ገጠመኞች አሉ። አሁን እዛውን trend ኡን ወስደሽ እዚህ ጋር ፕሮጀክት ሲመጣ ብዙ አትደነግጭም። እዚህ ጋር የለመድሽው የተከተብሽው ነገር አለ እዚህ ጋር። ስለዚህ staff ኡ በዚህ level እየሮጠ ነው ብዬ ነው። ስለዚህ አሁን ለፍቅሩ ማደርና መስራት አዲስ አይደለም። Normally ለአንድ ዓመት አለ ለመጡበት 3 ዓመት ሰርቶታል። ስለዚህ አዲስ አይሆንም። ተመሳሳይ እኛ ጋር ተሰርቶበታል። ሁሉም ጋር ነው ይሄ መደጋገፉ ያ culture ኡን ይቀይሯል። መገፋፋት የሚለውን culture ተዋህደሽ ቶሎ solution ሰጥተሽ በጋራ መሮጥም ያስተምራል ማለት ነው። ስለዚህ company ውም አሁን ያለው trend ይሄ ነው። አሁንም company ው እየሮጠ ያለው በዚህ ስለሆነ ያ trend እዚህ ጋር የመጨረሻ እያደገ ያው እየሮጠ ያለ ይመስለኛል።
ራስ እየተገነባ በተለያዩ አጋጣሚዎች የራስን እውቀት የራስን ችሎታም እየተገነባ የሚታለፍባቸው አጋጣሚዎች።
Experience ኡ የግድ ነው። የራሱ ይፈጥሯል። የስራው ባህሪ ይፈጥሯል። በቆየሽ ቁጥር experience ትጨምሪያለሽ፣ tolerance ይጨምራል። Tolerance ኡ ራሱ የ management skill ሽም ይጨምራል። ድሮ እኮ ልጅ ሆነሽ ከሰው ጋር ከተጋጨሽ ብለሽ ትዘጊዋለሽ። ዛሬ መዝጋት solution እንዳልሆነ ታውቂያለሽ። በጋራ መስራትን እኔ ለዚህ አንድ case አለኝ ሁሌ የማነሳው fuel ላይ ያለው quality circle ነበረ። Quality circle team ኦችን ታነጋግሪና እንደዚህ ነው ማነው best ኡ ምናምን እንደዚህ ምናምን ብቻ የሆነ ነገሮች ነበሩ። Team ኡን እኔ ራሱ ይህን manage እንዲያደርግ አደረኩት እና ከነጭራሹ get together እና family እንዲሆኑ አደረኩ። የሚገርም የአዲስ አበባን case እኔ ጋር አይደርስም። በቃ ቤተሰብ ሆኑ። ቤተሰብነቱ ምንድን ነው? ስራ ሲመጣ አንተ ከሊያዝ አንተ ከሊያን እንተ target ኡ አንድ ስለሆነ ማለት እኔ ምን case መያዝ ጀመርኩ። የ region ን ብቻ በቃ region ኡን በእኔ ስር ስለነበረ በወቅቱ እዛ ሁመራ ለተፈጠረ case እኔ ሮጬ እዛ ሄጄ መፍታት አለብኝ። Case ኡ ለመጣ እዚህ ጋር እንትና ጋር ከሆነ ቶታል ከሆነ ከቶታል ጋር ካለው CEO ጋር ከምናምን ጋር ከኖክ ከሆነ ኒውዮርክ CEO ጋር እንደዚህ ሄጄ እኔ case ኦችን global ነው መፈታው፣ የ global issue ዎችን ነው መፈታው። የዚህ እንትኑን ግን እነሱ ይፈቱታል። አየህ፣ አንዳንዴ የመጣውን opportunity መጠቀም ከዛ በኋላ 6 ወር በየ3 ወሩ get together የሆነ refresh እንዲያደርጉ ተወጥሮ ስለሚሰሩ የስራው ባህሪ በጣም የሚወጥር ነው። Fuel ታውቃለህ፣ የእናንተም አንዱ issue ስለሆነ ማለት ነው። ስለዚህ refresh እንዲያደርጉ የሆነ ነገር እናዋጣና ትራንስፖርተን ወይ ቢሾፍቱ ሊሆን ይችላል ወይ እዚህ ጋር ማነው ጉቴ ምናምን ሊሆን ይችላል። አዲስ አበባ ወጣ ብለህ refresh እንዲያደርጉ ብቻ ታደርጋለህ። አላማው
Team build ታደርጋለህ።
ያ team እዛ ክፍል ውስጥ እስካለው ድረስ እንደ ወንድም እንደ እህት ነበር የሚታየው። እኔ የማረሰው ማለት ነው። ከዛ የግድ እንጀራ ሆነና ከዛ ስወጣ ግን በጣም ነው የከፋቸው። በጣም still ሲያገኙ፣ ምክንያቱም የ environment ሲበላሽባቸው የሆነ management ኡ crack ነው የሚያደርገው። እኔ ደግሞ ያው እንጀራ ነውና ወደ ሌላ shift ታደርጊያለሽ እና እንደዚህ ያው company ው የግድ እድገት መስሎናል። በዛው level ላይ ሌላ ቦታ shift ያደርግሻል። ሌላ ችግር ያለበትን solve እንድታደርጊ ይሰጥሻል። ስለዚህ የዚህ አይነት አካሄዶች አንዳንዴ ብዙ ነገር experience share እንድታደርግ ያደርጋል ማለት ነው። ሳንተዋወቅም support ልንደራረግ እንችላለን። እሱ የመለሰው መልስ እኔ ሁሌ አልረሳውም። በወቅቱ በዛ እሱ በመለሰው case ግን የእሱ ክፍሎችና ችግሮች በተፈጠሩበት ክፍል ግን መዓት solution ሰጥቻለሁ። ይህንን አጋጣሚ እንድታውቀው ብዬ ነው።
አመሰግናለሁ። ዛሬ በእነዚህ ወጣቶች ፊት አመሰገንኩ።
እንዳ ግልጹን ነው። አንተ ላታውቀው፣ ለእኔም አጋጣሚው እንጀራ ስለሆነ ግን ያው life እንደዚህ ነው በራሱ ማለት ነው።
እየተደጋገፍን እንደ ቤተሰብ።
የስራው ባህሪ እኔ እንግዲህ እኔ ያለኝ ያው ካለው experience።
እስቲ አቶ ፍቅሩ እርሶ ጋር ያለውን።
ገጠመኝ መቼም ገጠመኝ ነው አይደል ያልሽው?
አዎ።
ያልገጠመኝን ጠይቂ ብዙ። ምክንያቱም ቅድም እንዳልኩሽ በኢትዮጵያ ውስጥ ያልሄድኩባቸው ቦታዎች አሉ፣ ያላየኋቸው የሰው አይነቶች፣ ባህል፣ የአመጋገብ ስርዓት፣ የአኗኗር ስርዓት፣ በጣም ብዙ ነገር አይቻለሁ። 42 ዓመት እኮ ብዙ ነው እና ለገጠመኞቹ ብቻ አንድ session ያስፈልጋቸው፣ የሚያልቁ አይደሉም። እና እንደው ከዛ መካከል አንዷን እንደው አንዷን ወይ ሁለቷን እነግርሻለሁ በጣም ባጭሩ። እና አንድ ጊዜ አሶሳ ማለት በጣም strategic ከተማ ነው። አጥር ጥግ ነው ያለው ነው የምንለው እኛ። አጥር ጥግ ማለት ያው በጣም sensitive የሆነ region ነው። ወደዛ ከደቡብ ሱዳን ጋር ተያይዞ ከበፊት ጀምሮ conflict አለበት። የተለያየ interest ያላቸው ነገሮች እዛ አካባቢ አሉ እና የመንግስትም attention በዛው ልክ ነው። እና በዛን ዘመን የደቡብ ሱዳን ነፃ አውጪ መሪ ጆን ጋራንግ የሚባሉት አሶሳ ነበሩ በዛን ጊዜ ያሉት። እና አንድ four channel ኖኪያ የሚባል ሬዲዮ እዛ ነበር እና እሱ ተቋርጦ ከሱ ከአራቱ ቻናል አንዱ ቻናል አንደኛው ከቤተ መንግስት ከ hotline ነው፣ ከጓድ ሊቀመንበር መንግስቱ ጋራ hotline አላቸው እና ያ ተቋረጠ እና sensitive ነው እና ከጅማ ተነስተን ሄድን። ቀኑ እሑድ ነው። እየሰራን አልቤርጎ እቃችንን አስቀምጠን፣ አልቤርጎ ታውቂያላችሁ አይደል?
ማረፍ።
እና እዛ እቃችንን አስቀምጠን ስራ ሰርተን ጨርሰን ለማደር ስንሄድ ሻንጣችን ውጭ ወጥቷል። እንዴ ማነው ሻንጣችንን ያወጣው? አይ እንግዶች ስለመጡብን። እኛ እንግዶች አይደለንም እንዴ? አይ በቃ እንግዶች መጥተው እንደዚህ እንደዚህ ተዘግቷል። የምን የፓርቲ አባላት እንደዚህ እንደዚህ መጥተው እንደዚህ ተዘግቷል፣ መኝታ ክፍሉ ተወስዷል፣ ሌላ ቦታ እንይዝላችኋለን አሉ። ከዛ ሌላ ቦታ አልጋ ጠፋ። ከዛ ደወል ጅማ አለቃችን ነበሩና እኔና አንተና ኃይሉ የሚባል ልጅ ነበር ከአንድ ሾፌር ጋራ። ስንደውል አሁኑኑ ተነሱና ተዉትና ውጡ አሉ። በጣም ተበሳጩ። Disappointed። የክልሉ ደግሞ ትልልቆቹ ባለስልጣኖች ናቸው ይህን ያደረጉት። ቴሌ ናቸው አስወጧቸው ብለው ጥለነው መጣን። ጥለነው 90 ኪሎ ሜትር ነው ትንሽ ኪሎ ሜትር ዳቡስ የሚባል ወንዝ ጋር ደረስን። ዳቡስ ወንዝ ጋር ስንደርስ የት ነው የምትሄዱት አሉን። ወታደሮች አስቆመው ድልድይ የሚጠብቁ ወታደሮች አሉ፣ ጦር ሰራዊት አሉ። ወደ ጅማ ነው የምንሄደው በዚህ ሰዓት። አዎ። ለምን? በቃ እየሄድን ነው። መኪናውን እዛ ጋር አቁሙት። ለምን እንሄዳለን? አይ አትሄዱ። ጦር ወረዳ ውስጥ እንዳላችሁ ታውቃላችሁ አሉን። ጦር ወረዳ ውስጥ ናችሁ ምን ማለት ነው? ጦርነት አለ። ከዛ ደነገጥን እና ለእናንተም ህይወት ለመንግስትም ንብረት ኃላፊነትን የሚወስድ ስለሌለ ከዚህ ማለፍ አትችሉም። 10 ሰዓት ተኩል ሆኗል አሁን። እሺ በቃ እንመለስ። መመለስም አትችሉም። ለምን? ያው ነው። ከዛ እሺ ምን በቃ መኪናውን እዛ ጋር ቁሙ፣ እዛ ጋር ተኙ፣ እዛ ጋር ቁጭ በሉ እዛው
ባላችሁበት ቦታ።
ከዛ በኋላ ጓደኛዬ ምን ተረተ፣ ፌንጣ ብትቆጣ እግሯን ጥላ ሄደች ብሎ ተረተብኝና እንዲያው በቃ እዛው በብርድ በጤዛ አደርን ከወታደሮቹ ጋር ኮቸሯችንን በልተን የእነሱን ህይወት ለማየት እድል እንዲህ አይነት ብዙ አጋጣሚዎች አሉ። ግን ከቴሌ ማለት ከኔትወርኩ ጋር ተገናኝቶ ደግሞ አንድ ያሳለፍኩት በጣም risky እና አደገኛ የነበረ experience አለኝ እና እንትን ነው፣ ከመቱ ጎሬ አለ፣ ከጎሬ ማሻ የሚባል ቦታ አለ እና ማሻ በቦንጋም በኩል ይኬዳል። በዛም ድሮ አንድ ቻናል ሬዲዮ ነበር ያለው። እሱም በደቂቃ ይሄ RRC የሚባለው ሬዲዮ ማለት ነው። Rural Radio Connectivity የሚባል RRC የምትባል ትንሽ ኮዳን ሬዲዮ አለች እና በቀን ሁሉም shared ነው communication፣ አስተዳደር ቢሮ፣ መንግስት አስተዳደር ቢሮ ውስጥ ነው ስልኩ ያለው እና በቀን 15 20 ደቂቃ ነው የሚሰጣቸው። በዛ ሰዓት ሰው አስተዳደር ሄዶ፣ ቀበሌ ማለት የመንግስት አስተዳደር ሄዶ ነው የሚገናኘው ከዘመዱ ጋር። እና ያንን የለወጠው ቴክኖሎጂ ዲያርማስ ይባላል። ዲያርማስ ሲመጣ የሬዲዮ ነው እሱ፣ ትልቅ ብዙ ቻናል ያለው ነው እና እሱ በሚመጣ ጊዜ ጃፓኖች ናቸው deploy የሚያደርጉት። እኔና አንድ ዳሩ አብደላ የሚባል ጓደኛዬ ከጃፓኖቹ ጋር እዛ ሄድን። ገና ስንገባ ድግስ ደገሱ። መሆን አለመሆኑን ሳያዩ ድግስ ደገሱ። Survey ተደርጓል of course፣ ግን ድግስ ሲደገስ እኔ ደስ አላለኝም እና ድግስ ተደገሰ ምናምን፣ ዕቃ መትከል ተጀመረ፣ አንቴና ተሰቀለ፣ ሬዲዮ ተደረገ። እኛም እንደሚሆን እርግጠኞች ነን። መጨረሻ ላይ አባቴ ሙታል እንዲ አለ communication hop distance፣ hop distance ይባላል ከአንቴና እስከ አንቴና ያለው እና within the range ነው፣ ግን ዞሮ ዞሮ አልመጣ አለ እና ዛፎች ናቸው የከለሉት አለ ጃፓን። ያው የደን ሀገር ነው ማሻ እና ዛፎች ናቸው የከለሉት እና እነዛ ዛፎች ይቆረጡ አለ ከዛ ትይዩ ያሉ። ግን ጎሬ ደግሞ higher altitude ላይ ነው ያለ፣ ያኛው ትንሽ ከጎሬ altitude ኡ እንትን መለስ ይላል እና ብቻ በጣም ብዙ ዛፍ ተቆረጠ። ህዝብ በዘመቻ ወጥቶ ወደ 100 ሜትር የሚሆን ዛፍ ወደዛ ብዙ
አንተ የበላው ነው የሚያሳስበው።
አስጨፈጨፈ አስጨፈጨፈ። ጃፓኑ መጨረሻ ላይ ጥሎን ጠፋ። እንዳሁኑ ሞባይል የለም፣ ኬት እናምጣው?
ና ማለት አይቻልም።
እኛ እዛ ነን hostage። አሁን ሰው ይጠብቃል፣ አስተዳዳሪዎቹ አሉ፣ ድግስ በልተናል።
ለዛውም ተደግሶ በልታችሁ።
ምን ነው? መጨረሻ ላይ አንድ ቀን ያንን መጽሐፍ፣ አንድ ሳጥን ሙሉ መጽሐፍ ነው ያለ። ያንን መጽሐፍ ስናገላብጥ ስናነብ ምን ስንል ምን ስንል በቃ ግራ ገብቶን በቃ አንድ ቀን የሆነች ቦታ አገኘን ማለት ነው። Hop distance ኡ I think ከ60 ኪሎ ሜትር በላይ ሲሆን ይመስለኛል የሆነች የምትነካ ነገር አለ። Distance ኡ ሲርቅበት signal ኡ መሀል ላይ ይቀራል። So በደንብ energize አድርጎ እንዲሄድ power ይጨምራል ሬዲዮ ማለት ነው። So ያችን ንኳት ይላል። ከዛ እስቲ ቆይ ምናምን ብለን ሄደን ስንነካው በቃ ሲመጣ signal ኡ ደግሞ ይታወቃል። በቃ እንደገና ዛፍ አረንጓዴ በአረንጓዴ ነው፣ ቀይ በቀይ ነው ያለው። Green ሲሆን የተሰማኝ ደስታ ልነግራቸው አልችልም።
ከብዙ ልፋት
እኔና በህይወት አለ ጓደኛዬ ዳሩ አብደላ የሚባል ነው። አሁንም በስራ ላይ ነው ያለው እና ግን ያቺ አጋጣሚ በህይወቴ በፍጹም የምትረሳኝ አይደለች። ከጉድ የወጣንበት ነው። እና አንዳንዴ እንደዚህ አይነት ነገሮች ውስጥ እንገባለን። በተለይ ደግሞ በጉጉት የሚጠበቅ ቦታ ላይ ተበላሽቶም ራሱ መገናኛ ለማስጀመር በየቦታው በምንሄድበት ጊዜ ተመሳሳይ ነገር ይገጥመናል እና ከዛ ወዲህ መጋበዝም እፈራለሁ።
ቀድሞ
ቀድሞ መጋበዝ እንደዛ እንደዚህ አይነት ገጠመኞች እልፍ ናቸው ያሉን እና I think እነዚህ ራሳቸው ብዙ ጊዜ የሚያስፈልጋቸው ናቸው።
በኋላ በጣም ይሄ ብቻ አይደለም። ሙሉ የእናንተንም ቆይታ፣ የሰጣችሁትን አገልግሎት፣ የቆያችሁበትን ሁኔታ ለማውጋት ረዘም ያለ ጊዜ፣ ረዘም ያለ ሁኔታ ይፈልጋል። ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። እናንተ እንደዛ ተሰምቷችኋል?
በጣም።
በጣም በጣም ጥሩ።
የጎበኘ ነው ስላል ነው።
አዳዲስ ሚስጥሮችንም ያልሰማናቸውንም ያልሰሙትንም ለመስማት እድሉን አግኝተናል።
ብዙ ሰነድ ወጥተዋል እንግዲህ።
ስለመጣችሁ እጅግ አድርገን እናመሰግናለን።
እኛም በጣም
በጣም እናመሰግናለን። ለዚህ እንትን መብቃታችን እድሜ ጥሩ ነው ተመስገን የሚያስብል እሱንም ማገናኛችን በስንት ዓመት በርቀት ነበር። ቀላል አይደለም ማለት ነው። ሌላው እንደዚህ አይነት chance ኡን ማግኘት ስንት ጓደኞቻችን ቅድም ብሏል እሱ ብዙ chance ኡን ያላገኙ በህይወት የሌሉ እንደ ቅድም ያላቸው ያብራራቸው case ኦች ስላሉ ለዚህ chance መብቃታችን ያው እንደ ኢትዮ ቴሌኮም staff ሳናመሰግናቸው አናልፍም።
እኛም ከልብ እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን።
ተመልካቾቻችን፣ እንግዲህ ቆይታችን እንደተመለከታችሁት ነው። ኢትዮ ቴሌኮምን ለረዥም ዓመታት ያገለገሉ ሁለት አንጋፋ እንግዶችን ጋብዘን ትዝታዎቻቸውን እያነሳን ጨዋታ አድርገናል። በቆይታችን ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ቆዩ።